አንተን የሚዋራ ያው ስጋ ለባሽ ነው። ሚካኤል መጥቶ ሊያወራህ አይችልም።
ቤተክርስቲያኗ ተመዝብራለች ብለው ያስባሉ?
አለቃችሁ እኮ ከ15 እስከ 25 የሚሆነውን ሰው የብድር ዕድል ወስደውበታል።
ይሄ ተሳስሮ ቁጭ ያለው በእሳቸውና በእሳቸው ምክንያት ነው።
ከተፈረመማ ፈራሚውም አለበት ማለት እኮ ነው።
እንዳውም እንዲሁ ትርክ የሚሄዱ ከሆኖች ገንዘቡ ሲወጣ እንጂ የተሰሩት እንኳን አይን የማይቆረቁ።
ሰው የመንፈሳዊ አባት የመጣውን ሁሉ መባረክ ነው እንጂ አንተ እንዲህን፣ አንተ አጵሎን፣ አንተ ኬፋ ሊባል አይቻልም።
በልጆቿ ልትባረክ የሚገባት እናት በልጆቿ እየተፈተነች ነው።
በኋላ እንደዚሁ በውዝግብ ቆየ። ምን እንደቆነጠጣቸውና ምን እንዳስነሳቸዋል። በአስቸኳይ ደግሞ እንጀራ ቤቱ እንዲያልቅ ተደረገ።
መሪዎች የተማሩ መሪዎች አሉ፣ ያልተማሩ መሪዎች አሉ፣ በቤተ ክርስቲያን ደረጃ ማለት ነው።
በአቋራጭ የሚሄድ ልጅ አድጎ ጳጳስ ከሆነ ምን እናደርግ? ዘመን ያመጣብን ዱቡዳ ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ጤና ይስጥልን ክቡራን ተመልካቾቻችን እንደምን አላችሁ? ይህ ነጋሽ ሚዲያ ነው። ጋዜጠኛ ነጋሽ በዳዳ ነኝ። ከኔ ጋር ቆይታን ስለምታደርጉም ከልብ አመሰግናለሁ። ያለፈው አሮጌ ብለን ልንጠራው ጥቂት ቀናት የቀሩት 2016 ዓ.ም ተስፋን ሰንቆ እንደ ሁል ጊዜ ሁሉ አዲስ ዓመትን ለማክበር በዝግጅት ላይ እንገኛለን። ምናልባትም በልባችን የሞላው ተስፋ ቢሆንም አልፈን የመጣነው ተራምደን የጣልነው ትላንትና ብዙ ነገሮችን አስከትሎ እንደ ጥላ መከተሉ አይቀርም። ይህንንም ስናስብ ስለ እምነታችን፣ ስለ ቤተ ክርስቲያናችን፣ ስለ አገልጋዮቻችን ስናስብ በብዙ መልኩ የተፈተንበት ዓመታቶችን አልፈናል። ምናልባትም እነዚህን ጊዜያቶች ያሳልፍና ደጉን ጊዜ ያምጣልን። በአንዳንድ አብያተ ክርስቲያናት ውስጥ የተደረጉ ጸሎቶች ተሰምተው ሕዝብና ምድር ዳኑ ከማለት ይልቅም ምን አይነቱ ቁጣ መጣብን እየተባባልን መጠቋቆሙም ዛሬ ላይ የወትሮ ስራችን ሆኗል። ጥቂት ግለሰቦች ቤተ ክርስቲያን ውስጥ ገብተው ሊበጠብጡን፣ ሊረብሹን፣ ምናልባትም ክርስትናን ዝቅ ለማድረግ የሚጣጣሩ ቢሆንም እልፍ ልጆቻችን፣ እልፍ አባቶቻችን፣ እልፍ እናቶቻችን ዛሬም በጸሎት ቤተ ክርስቲያንንም ሀገርንም እየጠበቁ ይገኛሉ። እነዚህን ሁለት ክስተቶች ለማንሳት በመዲናችን አዲስ አበባ በሳሊተ ምሕረት እየተደረገ ያለ አለመግባባት ወደኋላም ባስ ብሎ ግጭት እንዳይመጣ ከፍ ሲልም ደግሞ ቤተክርስቲያንን እንዳያሳጣን የፈራነውን አንድ ጉዳይ ልናስቃኛችሁ መልሰናል። ቤተ ክርስቲያኗ ሰላም ካሳጧት ቆይተዋል። ግን ዛሬም ስለ ሰላም ደግሞ የሚዘምሩ ስለ ልጆቻቸው የሚጨነቁ አባቶችም ያለችበት ቤተ ክርስቲያን ነውና እነዚህን አባቶች በእድሜ በጤና ይጠብቅ እያልን ከምዕመናንም ከስብከተ ወንጌሉም እንዲሁም ደግሞ ከደብሩም አገልጋይ ዛሬ እንግዳ ይዘን መጥተናልና እንግዶቻችንን ተዋውቀን ወደ ውይይታችን እንገባለን። እንኳን ደህና መጣችሁ። እስቲ እንተዋወቅ በቅድሚያ።
ሊቀ ጠበብት መርሐ ጽዮን ኃይሌ እባላለሁ።
እሺ።
ቀሲስ ተረፈ ማሙዬ የደብሩ የሰበካ ጉባኤ አባል።
ሊቀ ጠበብት ርዕሰ ደብር ኖት?
ልክ ነው። ሊቀ ጠበብት ስሙ የሚዘዋወር ነው። ዘመን ያልፎ ትቻለሁ። አሁን ደግሞ ርዕሰ ደብር ነው።
ርዕሰ ደብር ነው። አዎ፣ ስሙ የሚዘዋወር በጣም ጥሩ።
ስሙ የሚዘዋወር።
እርሶስ?
ደሳለኝ ካሳው እባላለሁ። የምዕመናን ተወካይ ነኝ። የልማት ኮሚቴም በደብሩ ተመራጭ ነኝ። እንዲሁ በምግባረ ሰናይም ውስጥ አባል ነኝ።
በጣም ጥሩ። እግዚአብሔር እንግዲህ በእድሜ በጤና አዲሱን ዓመት ያሻግረን፣ ቤተክርስቲያናችንንም ልጆቿንም ይጠብቅልን። በመዲናችን አዲስ አበባ አሁን አሁን የምንሰማቸው ነገሮች በተለይ ከሃይማኖት ጋር ተያይዞ ደስ የሚሉ ነገሮች አይደለም። ልጆች አባቶች ላይ አፋችንን ለመክፈት የልብ ልብ ያገኘንበት ጊዜ፣ አባት ሲባል ጎንበስ ብለን ከምንባረክ ይልቅ በሩቅ ሆነን በተለይም በ social media ያልተገባ ነገር የምንናገርበት፣ አባት አያሳጣን ብለን እንድንጸልይ የሚያደርግበትም ጊዜ ነው። በመዲናችን አዲስ አበባ አብያተ ክርስቲያናት ላይ የምናየው አንድ ምዕመን ጠፋ ተብሎ ከመጮህ ይልቅ አንድ ዣንጥላ ጠፋ፣ አንድ ጧፍ ጠፋ ብዙ ሁከቶችን ሲያስነሱ እናያለን። ከፍ ሲልም በሀገረ ስብከቱ ብቅ ሲልም ደግሞ በቤተ ክህነቱም እያየነው ጉዳይ ነው። እንደውም አንዳንድ ሰዎች ምን ይላሉ? እኛ ቤተ ክርስቲያኗን እንጂ ቤተ ክህነቱን አናውቀውም ይላሉ። እና ቤተ ክህነቱና ቤተ ክርስቲያኗ ልዩ መሆኗን ደግሞ ክቡራን ተመልካቾቻችን እንድትመለከቱልን እንፈልጋለን። ቤተ ክርስቲያን መንፈስ ቅዱስ ያለባት ናት። ቤተ ክህነቱ ደግሞ ሰዎች በሙያ እናገለግላለን ብለው ወደ ሰራተኝነት የተቀየሩበት ነው። ለማንኛውም ርዕሰ ደብር ከእርሶ ልጀምርና ነው ወይስ ከእርሶ ልጀምር? ምናልባት የደብሩ ሰበካ ጉባኤም ስለሆኑ ከእርሶ ልጀምር። የኔ አባት ሳሊተ ምሕረት ምን ነካት?
ለምን ሰላሟ ጠፋ? በጣም ዓመታትን እየጠበቀ የሚጎበኛት ረብሻ ዘንድሮ በ2016 ደግሞ ለምን ተነሳ?
እሺ፣ ስለተፈቀደልኝ አመሰግናለሁ። እንግዲህ እንደ እድል ሆነና ያው መቼም ከብዙ ቦታዎች ተዘዋውሬ እዚህ ቦታ ላይ መድረሴ በመሰረቱ ደስተኛ ነኝ። ማለትም ያሉባት የሰበካ ጉባኤ አባላት የምሁራን ስብስብ ነው። ሊቀመንበራችንም የምህንድስና ባለሙያ፣ በምህንድስና ዓለም የተመረቁ የባለሙያ ሀብት ያላት ናት። እንዲሁም አብረው አባላት የሆኑት ሁሉ የሕግ ባለሙያ ናቸው። ለብዙ ዘመናት የሰሩ ናቸው። አሁን እንግዲህ እዚህ ረብሻ ላይ እንግዲህ ያደረሰን ምንድን ነው? አባታችን በተፈጥሯቸው ፈጣን ናቸው፣ ፈጣን ናቸው። መሐንዲስ ሳይሆኑ መሐንዲስ ናቸው። በግብርናው system እንዲሁ የግብርና ሙያ እንግዲህ በባህላዊ ካልሆነ እንግዲህ ምናልባት በኖሩበት ሀገር ካልሆነ በስተቀር በቃ ብቻ በዚህ ምድር ላይ እኔ አላቀውም አልሄድኩበትም የሚሉት ነገር ማንኛውም እንትን የለም። እና ይህም በመሰለ ነገር በመመካከር ደረጃ ምክትል ሊቀመንበራችን የቦያ የፕላን master የሚያዘጋጁ ሰዎችን አሰባስበው በሙያ ላይ እየሰሩ እያሉ ምንድነው ይሄን የሚያደረጉበት ምንድነው? ቤተ ክርስቲያን ቅጥረ ግቢዋ ያለ ፕላን መቀመጥ የለበትም። በፕላን ነው። አንድ ድንጋይ ቢጣልም በ master plan እስከ 20 ዓመት እስከ 30 ዓመት የሚደርስ አስጠንተው በሂልተን ሆቴል አስመርቀው ያንን ቅዱሳን አባቶች፣ የመንግስት ባለስልጣናት፣ በክብር የጠሩ እንግዶች ሁሉ መጥተው ያንን በአድናቆት የገለጹትና መቼ ተሰርቶ እናየዋለን ይህንን ነገር በቃ በዘጋቢ ፊልም ያሳዩት ነገር የተሰበሰበውና አባቶችን ያስደነቀ እንትን ነበር። አሁን ይሄ ወደ ግቢያችን ስንገባ ያ የተዘጋጀ ንድፈ ሀሳብ ህዝብ በሚያየው ከፍታ ላይ ከፍ ብሎ ተሰቀለ። ከተሰቀለ በኋላ ነገሮች እየተፋዘዙ ያልሆነ አጀንዳ እየተያዘ ጉባኤውም አውርቶባቸው ከሚሰሩት ይልቅ የማይሰሩባቸው እንዳውም እንዲሁ ትርክ የሚሄዱ ከሆኖች ገንዘቡ ሲወጣ እንጂ የተሰሩት እንኳን አይን የማይቆረቁሩ ለእይታም የማይቀርቡ ግማሾቹም የሚፈርሱ ሆነው እየታዩ ህዝቡ ምንድን ነው ይሄ ነገር እንዲህ ተብሎ ነበረ፣ ምን ተረሳ፣ ምን መጣ፣ ምን ሆነ፣ ምን ገጠማችሁ? ጠያቂውም በዛው ልክ ስንሰባሰብና ስናወራ ግን የምናወራው ያ ነው። የተወራውም አንድም ነገር ተተግብሮ አያውቅም። ሁላችንም መሪ
በደብሩ አስተዳዳሪ ጣልቃ ገብነት ማለት ነው።
አዎ።
ጣልቃ የሚገባው ከምን ፍላጎት ነው? ቶሎ እንዲያልቅ ነው? ለቤተ ክርስቲያኗ አገልግሎት ቶሎ እንዲያልቅ ነው? ከሙስና ጋር የተያያዘ ነው? ምንድን ነው እሱ?
በጣም ጥሩ። እንግዲህ ምንድን ነው እሳቸው ይሄ ቀድሞ ፕላኑ ተመርቆ ወደ ስራ እንዲገባ የአጣዳፊ ባለሙያዎቹም ተጠንቶ ጊዜያቸውንም ሰዓታቸውን ሸልገው በዚህ ጊዜ ያልቃል። ህዳር በ2014 ነው ይሄ master plan በሂልተን ሆቴል የተመረቀው። ወደ ኋላ ተመልሼበት ነው እንጂ ይሄ ተመረቀ። ወዲያው እነዚህም ባለሙያዎች ይህንን ስራ ወደ ትግበራ የምንመልሰው ከህዳር መጨረሻ ጀምሮ በ2015 ትግበራ ላይ እንገባለን። ቀረ፣ ምንም የለም። አሁን ያ ነገር አለቀ። በኋላ እንደዚሁ በውዝግብ ቆየ። ምን እንደቆነጠጣቸውና ምን እንዳስነሳቸዋል። በአስቸኳይ ደግሞ እንጀራ ቤቱ እንዲያልቅ ተደረገ እና የ master ማነው ሆስፒታል ይገነባል ተብሎ መሰረት ድንጋይ ለማስጣል ቅዱስ ፓትርያርኩን እና ቅዱሳን ጳጳሳት አባታችንን እንግዶችን ጠርተው ያ መሰረት ድንጋይ በዛውም አጋጣሚ እንጀራ ቤቱ ተመረቀ። ከተመረቀ በኋላ የግለሰብ ይሁን የተቋሙ ይሁን በማናውቀው ደረጃ ገንዘብ በግለሰብ በእጅ ይሰበሰባል። እንደገና ደግሞ ገንዘቡ እንደምንሰማው በግለሰብ ሂሳብ ቁጥር በባንክ ቁጥር ይገባል። ለምን ይሄ ነገር እንሰማለን? አንደኛ ይሄን ሰው ሲቀጥር አናውቅም። ባለሙያዎች አቅርበውታል። ስራ አስፈጻሚው ይሄን ነገር አጽድቆ ማየት ነበረበት። እንደገናም ደግሞ ታዛቢ
እንጀራ ቤቱ ማለት የማርያም እንጀራ ብሎ ፕሮጀክት ጀመራችሁ?
ጀምረናል።
የማርያም እንጀራ የውሃ ሽታ ሆነ።
የውሃ ሽታ ሆነ።
ስሙን ብቻ ነገዳችሁበት ነው እንደ ተቋም ስለሆነ
አናውቀውም። ይሰራል፣ ያመርታል፣ ግን ቤተ ክርስቲያኑ አታውቀውም፣ ምን እንደሆነ አታውቀውም።
አጣሪዎች መጡ። አጣሪዎችም አጣርተው የሄዱት ምንድነው? ግለሰቡ የተቀመጠው ሰው ሰበካ ጉባኤ ያላስቀመጠው ሰው እዛ ላይ አለ። ምንድን ነው ይሄን የምታደርገው? ሰበካ ጉባኤ ሲያውቅሃል ወይ? ሀገረ ስብከቱ ሲያውቅሃል ወይ ሲባል አያውቀኝም። ማን ነው የሚያውቅህ? እነ እከሌና እነ እከሌ master plan የሚያዘጋጁ እነሱ ናቸው ብሎ መልስ ሰጠ። እሺ ገንዘቡን የምታሰባስበው በምን መልኩ ነው? በእጄ ነው። ደረሰኝ አለህ? የለኝም። ወዴት ነው የምታስገባው? በሂሳብ ቁጥር፣ በግሌ በሂሳብ ቁጥር ነው የሚገባው ገንዘቡ።
ማን ያመጣው ያንን ግለሰብ? ስራ አስኪያጁ እንትን የደብሩ
እንግዲህ እኛ በመጨረሻ ምንድነው ይሄ ነገር በኮንትራት ተቀጥሯል ሲባል ፈርም የሚል ወደ ሂሳብ ክፍል ተላልፎለት ፈርም ሲልም ምንድን ነው ኮንትራት ይላል። እንዴ ወገን ያልተነጋገርንበትን ይህን ነገር ከየት መጣ ምንድን ነው? በኋላ አንድ ትልቅ ክርስቲያን አሉ። እሳቸውን በኋላ እኔ እንግዲህ እዛው ማለትም ለአንድ አለቃ
ስለዚህ ዞሮ ዞሮ የደብሩ አስተዳዳሪ ነው ያመጡት ያመጡት እሱ ላይ እንሂድ almost process ኡ።
ናቸው ያመጡት እሳቸው አይደለም።
ምክንያቱም በአንድ ቤተክርስቲያን ውስጥ የሰበካ ጉባኤው ሳያቅ ወፍም ዝር አትልም።
አትልም።
አሁን ይሄ ግለሰብ ከወፍ የገዘፈው እንዴት መጥቶ ቤተክርስቲያን ውስጥ ላውም የቤተክርስቲያኗን የማርያም እንጀራ የሚል ፕሮጀክት ለምእመኑ በቅናሽ በጥራት
ለምን ገባ እንዴት ገባ ለምን ገባ እንዴት ገባ ብለን ስንጠይቅ እሱን አታውቁም ወይ የሚል መልስ ነው ከአባታችንም የሰማ ነው። እንዴት አታውቁም? አናውቅም። በኋላ ይሄን ካወቅክ በኋላ ገንዘብ እንዲከፈለው ያንን ካወቅክ በኋላ ገንዘብ ፊርማ የፈረም ነው እንዲፈረም ያደረግነው። እምቢ ብንል በዛም በዚህም ቢሆን ይሄ አሁን ብዙ ምክንያት ቤተክርስቲያን ላይ እያለሁ ስዘዋወርም በምክንያት እየተጣደፍኩ ስባረር ከደብር ስባረር ነው የኖርኩት። ይሄን ስለምፈራ
እረዳውታለሁ።
ይሄን ስለምፈራ
ዛሬም ያንን ችለው ታግሰው ዛሬ ደረስ። ምክንያቱም እንደ ሰው ሰውኛ ቤተሰብ ይኖራል፣ ህይወት ይኖራል። አሁን አስቸጋሪ ነገሮች እንዳሉ አውቃለሁ። ክቡራን ተመልካቾቻችን በቤተክርስቲያናችን ውስጥ ያለውን ጉድ አይደለም እየነገርናችሁ ያለ ነው። ቤተክርስቲያናችን ውስጥ ምንም ጉድ የለም። ቤተክርስቲያናችን ውስጥ የገቡ ግለሰቦች ጉድ ነው እየነገርናችሁ ያለ ነው። ከቤተክርስቲያን ጋር እንድታገናኙት አንፈልግም። ለቤተክርስቲያን ሲሉ ነው የመጡት። ለግል ቢሆን ኑሮ ምናልባትም ከአንዱ ጋር ተጣብቀው ህይወትን ማዳን ይችሉ ወይም ትችሉ ነበር ብዬ ስለማስብ እንግዶቼም ጭምር ማለት ነው። እመጣለሁ፣ እመለስቦታለሁ ወደ እርሶ። ርዕሰ ደብር፣ እርሶስ ይሄንን ጉዳይ እንዴት ነው የሚያዩት? ምንድን ነው የቸገራችሁ? ሳሊተ ምሕረት ላይ በደንብ እስቲ እንመልከተው። ምክንያቱም ይሄን እድል ድጋሚ ልናገኘው ስለማንችል።
ምናልባት እግዚአብሔር ከኛ ጋር ይሁን። በዚህ አሁን ቄስ ባነሱት ላይ ምናልባት ጠለቅ ያለ እውቀት ላይኖር ይችላል። እሱንም መልሰው ገምታለሁ።
ይመጡበታል፣
በእኔ ዘንድ ግን አንድ የተሰማኝ ነገር አለ። እንግዲህ በሀገራችን በመንግስት ሰራተኛ የሚሆን የግል ሰራተኞች ደሞዝ የሚከፈለው በንግድ ባንክ ነው፣ በሀገራችን ውስጥ ማለት ነው። እኛ ግን
ቤተክርስቲያን ውል የገባችው
አዎ ልመጣበት ነው። እኛ ግን ቅዱስ ሲኖዶስ ባደረገው ጥልቅ ውሳኔ መሰረት ካህናቱ የቤተክርስቲያን አገልጋዩ ሲማር በልመና ሲኖር በልመና መሆን የለበትም በማለት ይህን ወስኖ ቅዱስ ሲኖዶሱ ከአባይ ባንክ አክሲዮን ማህበር ጋራ ግንኙነት ፈጥሮ ስምምነት ፈጥሮ ከንግድ ባንክ ወደ አባይ ባንክ አካውንታችን እንድናዞር ተደርጓል። ይህም የታሰበው እንግዲህ የካህናቱን ሕይወት ለመቀየር ነው፣ ኑሮ ለመቀየር ነው። ቅዱስ ሲኖዶሱ በዚህ አጋጣሚ ሊመሰገን ይገባል። እንግዲህ ያው እንዳልኩህ
ምስጋናውን እናቆየውና ማለት እሱ ራሱ ወደ አባይ ባንክ እንዴት እንደዞረ ሌላ የምንሄድበት ስላለ እናንተ የምታውቁት ግን እሺ፣ በእናንተ አመስግናችሁ ለፉት።
ጥሩ ልክ እሺ።
እኛ ደግሞ የምናነሳው ጉዳይ
እና ያው ተደረገ። ሁሉም እንግዲህ በኢትዮጵያ ያለው ኦርቶዶክስ ቤተክርስቲያን ካህናት፣ ሰራተኛ በሙሉ አሁን በአባይ ባንክ እንደሚጠቀም ነው የምናውቀው። ነገር ግን የኛ የሰዓሊተ ምሕረት አካሄድ ግን ለብቻው ነው። ለየት የሚያደርገው ልዩ የሚያደርገው እኛ ከቅዱስ ሲኖዶሱ፣ ከጠቅላይ ቤተ ክህነቱ፣ ከሀገረ ስብከቱ፣ ከክፍለ ከተማው መዋቅር ውጭ ነን እኛ ማለት እንችላለን። ሰዓሊተ ምሕረት ማለት ነው። እኛ የተዋዋልነው ከዳሽ ባንክ ጋር ነው የተዋዋልነው የተባልነው ማለት ነው። ከዳሽን ባንክ ጋር ነው ተዋዋል የተባልነው አካውንት ክፈቱ የተባልነው ማለት ነው። ምንም ጥያቄ አላቀረብንም። ይሄ ነው አላልንም። ብናነሳም ቅድም ቀሲስ እንዳሉት አደጋ ስለሚመጣ ዝም ብለን ያው ከፈትን ከዚያ ማለት ነው። እርግጠኛ ነኝ ከ2 ወር እስከ 3 ወር ቢሆን ነው ከዳሽን ባንክ ጋር የተዋዋልነው ደሞዝ የወሰድነው ማለት ነው። ከ3 ወር በኋላ ያው እንግዲህ ከአስተዳደሩ ይሁን ከሰበካ ጉባኤ ይሁን ከቢሆን አላቅም፣ በ3 ቀን ውስጥ አባይ ባንክ እንድከፍቱ ተብሎ ትእዛዝ ወጣ። በድጋሚ ያው እንግዲህ በ3 ቀን ውስጥ ነው እንግዲህ አንተ ከ21 ከ1 እስከ 21 ቀን ሰርተህ ካልከፈትክ ደሞዝ አይገባም የተባልከው ማለት ነው። ሰው 21 ቀን ሰርቶ እንዴት ደሞዝ አይገባም እንዴት ይባላል?
ከአገልግሎት ይልቅ ባንክ በመክፈት በመቀያየር ጊዜ
በ3 ቀን ውስጥ ካልከፈታችሁ ደሞዛችሁ አታገኙም ተባለ። የነበረ መጨናነቅ፣ የነበረ መዋካት፣ ሰው ሁሉ ክፍለ ሀገር ነበር። በፈቃድ የወጣ ሰው አለ፣ በአይሮፕላን ሁሉ የመጣ ሰው አለ። ያን ለመክፈት ማለት ነው። ምክንያቱም ደሞዝ ከሌለ ያው ልጆች ይኖራሉ፣ ረሃብ ይኖራል። በዚያ ምክንያት ያው ተከፈትን። ይሄ ብቻ አይደለም እኔ የሚደንቀኝ ማለት ነው። በባንክ አሰራር እንደምናውቀው አዲስ አበባ የከፈትነው account ደብረ ብርሃን ይሰራል። ደብረ ብርሃን መንቀሳቀስ ትችላለህ። ደብረ ብርሃን የከፈትከው account ባህር ዳር ይችላል። አንዱ ከሆነ ማለት ነው ይቻላል። አዎ። እዚህ ግን ሰዓሊተ ምሕረት ቦታ ላይ ማለት ነው ሁለት አባይ ባንኮች አሉ። ሁለት አባይ ባንኮች አሉ የተከራዩ ማለት ነው። ከአንደኛው የነበረኝ እንትን account ነበረኝ እዛ እሳቸው በሚያውቁት ባንክ ላይ ሄጄ እንትን ስል ማናጀሩ አይቻልም አለኝ። ከኛ ጋር ካልከፈትክ አይሆንም አለኝ። በጣም ልዩ የሚያደርገው የኛ ይሄ ነው። እስመ በእንቲአሁ ይቀጽሉ ለኩሉ አሚራ፣ ያው እንደ በግ ቆጠሩን። ብዙ የተማረ ሰው አለ ሰዓሊተ ምሕረት ማለት ነው። ቅድም ቀሲስ እንዳሉት ኢንጂነሩም ሆነ ዶክተሮች አሉ፣ ሰበካ ጉባኤዎች፣ አስተዳደሮች አሉ፣ በጣም የቤተክርስቲያን ልጆች አሉ። እንደሚያውቁ ጥቅሱ ምናምን ለሰማዕታት የተነገረ ነው። እስመ በእንቲአሁ ይቀትሉ ለኩሉ አሚራ የተባለው ለሰማዕታት ነው። ግን እኛ እንግዲህ ግቢ ውስጥ ማለት ነው ሰውየው ቅድም እንደነገሩን ሁሉን አዋቂ ስለሆኑ ማለት ነው እንደሚያውቁ በጎች እንደሚታረድ በግ ጎተቱን ማለት ነው። በጣም የሚያሳዝነኝ ይሄ ነው ለኔ ማለት ነው። ስለዚህ ይህ ሆነ። ሌላው
አጥርተን እንሂድ። ይህች የሆነችው ከንግድ ባንክ ወደ አባይ ባንክ በቅዱስ ሲኖዶሱ ነው መደበኛ አገልግሎት። ምክንያቱም በጣም በአነስተኛ ደግሞ ወለድ ካህናቶቻችን የሚያስፈልጋቸውን ብድር ያገኙ ብሎ ቅዱስ ሲኖዶሱ ለምን ገንዘቡ መቀመጡ እስካልቀረ ድረስ ካህናቱ ይጠቀሙ ብሎ ነው ቅዱስ ሲኖዶስ ወደ አባይ ባንክ የጀመረው። አባይ ባንክ ጋር ደግሞ ብዙዎቻችሁ እንደምታዩት ከዚህ ከዘር ከምናምን ጋር ተያይዞ አይደለም፣ ቤተክርስቲያን አገልጋዮቻችን ይጠቀሙ ተብሎ ነው። ቅድም ልል የፈለግኩት እሱን የማነሳበት ሌላ ለቤተክርስቲያን ቅርብ የሆነ ባንክ አለን። እሱ መሆን ያልቻለበት ራሱ ጠቅላይ ቤተ ክህነት ውስጥ በነበረ ego ነው። እሱን እንመጣበታለን። የግለሰቦች ፍላጎት ነው እንደዛ ሲመጣበት የነበረው፣ በደንብ እመጣበታለሁ። ያም ሆነ ግን እናንተ የምታውቁት በአባይ ባንክ በአነስተኛ ወለድ ቤትም ወይ መኪናም ብድር እሰጣለሁ ብሎ ባንኩ agreement ስለገባ ነው። ያንን እናንተ በማታውቁት መልኩ ደግሞ የሳሊተ ምሕረት አስተዳዳሪ ለራሳቸው ብድር እንዲመቻቸው ወደ ዳሽን ባንክ ወሰዷችሁ። በእናንተ ባንክ account ወይም በቤተ ክርስቲያኗ ባንክ account እንደ መያዣ በመጠቀም የራሳቸውን ብድር አመቻቹ የሚባል ሐሜት ሰማን። ወደዛ ነው የሚወስደን ነገሩ።
ትክክል ነው።
እሺ፣ አሁን ይቀጥላል።
ትክክል።
እሺ።
ይህ ከሆነ ወደ ያው እንግዲህ በመጨናነቅ በብዙ ድካም ያው አካውንቱ ተከፈተ፣ ደሞዛችን ተከፈለ ማለት ነው። ይህ ሆኖ እያለ ያው የክፍለ ከተማው ተወካይ ባለበት፣ ሰበካ ጉባኤው ባለበት፣ ካህናቱ ሙሉ ካህናት ባለበት፣ አዳራሽ ሙሉ ሆነው በጣፈጠ አንደበታቸው ሰብስበው ቤተሰብ አማክሩ፣ የትዳር አጋሮቻቸውን አማክሩ፣ ይሄ እድል እንዳያመልጣችሁ ብድር ተጠቀሙ ብለው በሙሉ እንግዲህ ያ መድረክ የተቀመጡበት የእግዚአብሔር ወንበር ነው፣ እሳቸው አይደለም። ግለሰብ የተቀመጡበት ወንበር አይደለም። እዚያ የተቀመጡ ነው፣ እግዚአብሔር ስለሾማቸው ማለት ነው። በዚያ የተቀመጡበት አመቻችኋሉን። ሁላችንም ዘመድ አማከርን ብድር ልናገኝ ያው ሁሉ ሰው እንትን አደረገ ማለት ነው። ይኸው እንግዲህ ወንድሞቼም አሉ፣ እኔም አንዱ ከተጠቃሚው አንዱ ነበርኩኝ። ያው አማክሩን ከቤተሰብ ወሰንኩ፣ ማመልከቻ አስገባሁ ማለት ነው። ልበደር ማለት ነው። ሄድኩ፣ ተጻፈልኝ፣ ባንኩ ጋር ሄድኩ። የሚገርምህ ሰው በጣም እኔ በጣም ይቀርቡኛል፣ አባታችን በጣም ይቀርቡኛል ለእኔ። እንግዲህ እንደ ወንድም አንተን የሚያወራ ያው ስጋ ለባሽ ነው። ሚካኤል መጥቶ ሊያወራህ አይችልም በተአምር። ስጋ የለበሰ ነው፣ ስጋ የለበሰ ነው የሚያወራው። በጣም እንቀራረባለን እና ጻፉልኝ ማለት ነው። ሄጄ በጣም አድካሚ ነው። ባንክ ሲሄድ ጥሩ ነው የጻፈልህ፣ ከተጻፈልህ ጥሩ መጣ ብሎኝ ማናጀሩ ይህን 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 አሟልተና ወደ አምስት ጉዳዮች የመንግስት መስሪያ ቤቶች ናቸው። Clearance አለ፣ ከዕዳ ነፃ መሆን አለ፣ የምናምን የምናምን ያለ ያን በጣም 15 ቀን ምናምን የፈጀብኝ ያን ለማሟላት ማለት ነው። በመጋቢት ፀሐይ ማለት ነው። በመጋቢት ያን አሟልቼ ስሄድ ጥሩ ነው ያመጣኸው መረጃ ቆንጆ ነው፣ ለባንካችን formality ያሟላ ነው አለኝ ማናጀሩ ማለት ነው። ግን አንሰጥህም አለኝ፣ አንሰጥህም አለኝ። ምን ነው እግዚአብሔር እኔም ያልኩት እንደዚህ ምን ነው ያልኩት ምን ነው እለዋለሁኝ። አይ አለቃችሁ እኮ ከ15 እስከ 25 የሚሆነውን ሰው የብድር እድል ወስደውበታል።
ከፍተኛ ማጭበርበር ሲሆን አባት በጎደለው እንዲሞላ ይጸልያል፣ ካለውም ያስተባብራል።
ወስደውበታል።
የሳሊተ ምሕረት አባት ግን የ25 ካህናትን ኮታ ወሰዱ።
እንደዚያ ነው ያለኝ። አዎ እንግዲህ ክርስቶስ አይተህ ከሆነ ያው አኮ መፍቱ ይሁሩ ርኋን ይመን እንግዲህ እኚህ ሰዎች ከኔ ጋር የዋሉት ርቧቸዋል እንዲሁ ሊሄዱ አይገባም ነው ያለው ቅዱስ ወንጌል በማርቆስ ወንጌል ማለት ነው። ከኔ ጋር ውለው ከኔ ጋር ነው ያሉት እኔን አምነው ተከትለው እንደ ራባቸው ሊሄዱ አይገባም ብሎ ነው እንግዲህ ክርስቶስ ያስተማረን። እንግዲህ አባታችንም ክርስቶስ ምሳሌ ናቸው የምንለው ለአንዳንድ አብሬ ሲሆን እንግዲህ ይህን ነበር የተባለው። እሳቸው ግን ወደ ጎን ጥለው ከ15 እስከ 25 ሰው የሚሆነው እድል ወስደውታል፣ ተበድረውታል። ስለዚህ መበደር አንችልም፣ መበደር አንችልም አለኝ።
እርስዎ ስንት ነበረ ብድር የጠየቁት?
1.5።
1.5። እናባዛው ምንም ችግር ስለሌለው እንደው 1.5 ሚሊዮን፣ 1,500,000 ብር ነው አይደል?
አዎ።
1,500,000 እንደው 25 ሰው ኮታ ወስደዋል ሲባዛ እንደው 25 ሰው ብንል ወደ 37 ሚሊዮን 500 ሺህ 25 ካህናት መበደር የነበረባቸውን አስተዳዳሪው ብቻቸውን ወስደውባቸዋል
ማለት ነው። እንደዚህ አለኝ። ከዚያ ያው ለምን ታዲያ ዝም አልከኝ እንደዚህ አልኩትኝ፣ እዚያው እንትን ማናጀሩ ማለት ነው። ለምን ስደክም ለምን ዝም አልከኝ ስለው ያለኝ ነገር ምንድነው? እንዴ ለምንድን ነው እንደዚያ የምትለኝ? አንተ የቅርብ አባትህ እንደዚህ ካደረገህ እኔም እኮ እስከምትሄድበት ሄደህ ስትደርስ ነው የማግድህ አለኝ። የቅርብ አባትህ ይሄን እያወቁ ከጻፉ ወደ እኔ እኔም የሚገባኝን ድረስ ሄደህ ስትመጣ እዚህ ማግደጋ አግድሃለሁ አለኝ።
የባንኩ ማናጀር ስህተት የለበትም፣ እሱ ስራውን ይሰራል
የባንኩ የለበትም፣ የለበትም። እና ይህ ነው ያለው። በጣም የሚያሳዝን ነው በዚህ ዘመን።
አንድ ጥያቄ ልጠይቀው ርዕሰ ደብር፣ ወደ ወንድሜ እመጣለሁ። የምትቆሙበት አውደ ምሕረት እውነት ነው አይደል? የምትሰብኩን ወንጌልም እውነት ነው። የምታሳዩንም ክርስቶስም እውነት ነው። እኛም ስለ እውነት ብለን ነው የምንከተላችሁ ልጆቻችሁ። ታዲያ በእውነቱ አደባባይ ላይ ውሸት እንዲህ ሲነግስ እንደው እርሶ እንደ ክህነት ምንድን ነው የሚሰማዎት?
እንትን እኮ ነው እንግዲህ እስመ ዘበጽሚት ይገብሩ ኀፍረተ ለነጊር ይላል ቅዱስ ጳውሎስ ወደ ኤፌሶን ሰዎች። ቀስ ቀስ ብለው የሰሩት ነገር ለመናገር ያሳፍራል። ብዙ መናገር እችላለሁኝ። አባታችን አሁን እርግጠኛ ነኝ እስመ በጽሚት ይገብሩ ኀፍረተ ለነጊር በጣም እኔ አፍራለሁኝ ለመናገር፣ ምክንያቱም ከእጃቸው መስቀል እንሳለማለን። የሚናገሩት ወንጌል እንዳልከው ወንጌል ነው፣ ሕያው ቃል ነው እና ለመናገር በጣም እንትን ያደርጋል። በዚህ ዘመን እንትን ለማለት እንደው ቀድሶ ያቆረበውን አባት እንደዚህ እዚህ ጋር እንትን ማለት ትንሽ እንትን ያደርገኛል። እመለስበታለሁ።
ደስ ይለኛል፣ እመጣለሁ። ጉዳዩን እንዲይዙት ነው አድማጮቻችን። እንደው አንድ ሰው ብቻ እያወራ ረዥም ከሄደ ጉዳዩ ብዙ እንደሆነ አያውቀውም። የፍሬ የፍሬውን ያህል ሰጥተን እንመለስ ብዬ ነው። ክቡራን ተመልካቾቻችን እጅግ በጣም የሚገርም የሚያስደነግጥ የእውነት የማይታሰቡ ነገሮችን ነው እየሰማን ያለ ነው። ይሄ በእኛ ዘመን ባይሆን ኑሮ በጣም ደስ ይለን ነበር። ገና ጀመር ነው እንጂ አልጨረስነውም። የሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አባቶቻችን መልእክት ልከውልናል። እሱም መልእክት አድምጠን ዳግም ስንመለስ ውይይታችንን እንቀጥላለን። አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን ያቅመውን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ። ክቡራን ተመልካቾቻችን ከውይይታችን መለስ ብለን ተገኝተናል። ወደ ወንድሜ ልምጣ። እንግዲህ አሁን በጋራ ነው የምጠይቃችሁና ይሄ ቁርሾ ከተጀመረ ረዥም ጊዜ ነው ብዬ አስባለሁ። እኔ ቤተክርስቲያን አባቶችን የማውቀው ብፁዓን አባቶች ሳይቀሩ እውነትን እውነት ውሸትን ውሸት፣ ሌላ ይቅሩና አንድ አባቴ በጣም የሚገርሙኝ ናቸው። ለቃላት እንኳን ይጠነቀቃሉ። ብፁዕ አባታችን ቡራኪዮት ይድረሰን ብዬ ጎንበስ አልኩኝ። አንተ አሉኝ ቡራኬ አይባልም ቡራኬ ነው የሚባለው። የቃላት ግድፈት እንኳን ምን እንደሚያመጣ የሚነግሩን አባቶች ናቸው፣ የሚነግሩን አባቶች ናቸው። አሁን ደግሞ ፈጽሞ የስርዓት መፋለስን እያየንበት ክቡር ክቡር እየተባባልን ነው።
እኔ እንደውም በቤተ ክርስቲያን ይሄ ክቡር የሚለው ነገር መቼ እንደሚያዝልን አላውቅም። ሰው ምን ሰርቶ እንደሚከበርም ግራ እየገባኝ ስለሆነ ማለት ነው። ስንወጣ እየተባላንበት ክቡር አባታችን፣ ክቡር እከሌ፣ ክቡር እከሌ እየተባባልን ክቡር የሆኑ ወንጀሎችን እየሰራን ነው። እሱን እመጣበታለሁና በሳሊተ ምሕረት እንደ ምእመንም እንደ አገልጋይም እንደ ሰበካ ጉባኤም አንድ የምጠቅሰው ነገር አለ። እንዲህ አይነት ችግር አለባቸው ብላችሁ በአደባባይ ልትወጡ ወይም ሊያስወጧችሁ የደረሱ አባትን በቅርቡ ደግሳችሁ ተቀብላችኋል፣ ተመርቀዋል ብላችሁ ብፁዓን አባቶችም መጥተዋል። ማስተርሳቸውን ይዟል ተብሎ ማስተርስ ነው ይመስለኛል፣ ማስተርስ ተብሎና ገረመኝ። በአንድ በኩል ሳሊተ ምሕረት ላይ ያለው ማህበረ ካህናቱም ይሁን እንደው ምእመኑ ከዚህ ከተሳተፈበት እንዴት ነው ነገርየው? ያልወደዳቸውን አባት ምን አስገድዷቸው ነው ያንን የደገሰው የሚል ጥያቄ አለኝ። Anyway እሱ እንዳለ ሆኖ ግን እንደ ማህበረ ምእመኑ ሳሊተ ምሕረት ላይ ምንድን ነው ያስቀየማችሁ? ምንድን ነው የተከፋችሁት? ምንድን ነው ያስቆጫችሁ? ምንድን ነው ደብራችን ብላችሁ እንድትወጡ ያደረጋችሁ?
አመሰግናለሁኝ ለተሰጠኝ እድል። ምንድን ነው ያው እኛ እንደ ሳሊተ ምሕረት ደብርና አድባራት ቤተ ክርስቲያናችንን ከሌሎቹ ለየት የሚያደርጋት ያላት የይዞታ መጠን፣ ያላት የምዕመናን ብዛትና ስፋት፣ የካቴድራሉ ትልቅነት፣ ያላት የማህበረ ካህናቱ ብዛትና እውቀት፣ ይህንን አለመጠቀሟ የአጥቢያው ምዕመናን ማህበረሰብ ቅር ያሰኘዋል ሁልጊዜ። ይሄ ምንድን ነው ሲባል ችግሩን እንግዲህ ሰበካ ጉባኤ ከምዕመናን ከማንኛውም የቤተ ክርስቲያኑ ማህበረሰብ ተወካዮች ተወክለው አገልጋዮች ተብለው እናስቀምጣለን። ተቀምጠዋል አሉ። ልክ ነው እንደተባለው በጣም የምሁራን ስብስብ ናቸው። ከሊቃውንቱም አሉበት። ብዙ ነው ያለው የእውቀት ስፋት። ግን ለሳሊተ ምሕረት መሬት ጠብ ያለ የሚታይ የሚዳሰስ ነገር አጣን። ይሄ ምንድን ነው ሲባል እንግዲህ ከ2010 የተፈጠረው ነገር ይታወቃል በሳሊተ ምሕረት። ከዛ ከተፈጠረ ወዲህ በማህበረሰቡ ትልቅነት፣ ጨዋነት ያንን የነበረ ችግር አስወግዶ በስንት አንድ ዓመት ቤተክርስቲያኑ ቁጭ ብሎ ጠብቆ ማህበረሰብ የአጥቢያው ምዕመን ሴት ወንድ ሕፃን አዋቂ ሳይል እዛ እያደረ ድንኳን ጥሎ ይህችን ቤተክርስቲያን አስተዳዳሪ እንዲመደብ በስንት መከራ እስከ ቤተ ክህነት ውጣ ውረድ ተደርሶ ያው ሁሉም እንደሚያውቀው ወደ ሰላምና ወደ ልማት እንድትገባ ሰበካ ጉባኤም እንደ አዲስ ተዋቅሮ ልማቱ እንዲፋጠን ሳሊተ ምሕረት እንድትለማ ቦታዋ እንድትጠቀምበት ለአገልግሎት ለመንፈሳዊ አገልግሎትም ለማህበራዊ አገልግሎትም ቤተክርስቲያኑ ምቹ ነው ካለው የቦታ አቀማመጥ environment አንጻር ለሁሉ ነገር የተመቸ ነው። ስለዚህ ይህን ነገር ወደ ልማት ይለወጥ፣ ሰበካ ጉባኤው ጠንካራ መሆን አለበት ተብሎ ተዋቅረው መልካም ስራ ተጀመረ። ይሄ ቤተክርስቲያን ከዚህ በኋላ ቅድም አባታችን ጠቅሰውታል።
ያው ሂደቱን እንተውና ያለን ጊዜ ስላለ መልካም ነገር ስለሆነ ቤተክርስቲያን ውስጥ ምንድን ነው የተፈጸመው በደሎች?
አሁን ያንን አዎ ዞሮ ዞሮ ብዙ ሂደቶች ተሄዶ master plan ተጠናቆ ልማቶች 1 2 3 ተብሎ ፕሮጀክቶች ተነድፈዋል።
ወደ እሱ እንግባ።
3D ላይ ወጥተዋል። ያን 3D አይቶ ምዕመናኑ ዛሬ ነገ አንዱ ተጀምሮ ቢያንስ አንዱ ሁሉንም አንዴ ስለማይቻል አንዱ ተጀምሮ ቦታውን አሁን ባለው የሀገሪቱ ነባራዊ ሁኔታ በከተማችን ላይ ልማት ያላለማ ማንኛውም ተቋም ቦታው ራሱ እንደሚወሰድ እየተነገረ ነው ያለው። ጫና አለባት አሁን ቤተክርስቲያን። ይህን ልማት አፋጥኖ ቢያንስ ፕሮጀክቶቹ መቅደም ያለባቸው ፕሮጀክቶች እንዲጀምሩ ምዕመናኑ ይፈልጋል። ይሄ አልሆነም። በማን ነው ሲባል ሰበካ ጉባኤውም
ምዕመናኑ ፍላጎት ብቻ ነው ወይስ የሚጠበቅበትን ያደርጋል?
ያደርጋል እንጂ
አድርጎ ደግሞ ያደረገውን ነገር በእምነት አላገኘም።
አላገኘም።
ያው የማይሞላ እንትን እየደፈነ ነው ማለት ነው።
ተስፋ የማይሞላ ተስፋ፣ የማይታይ የማይጨበጥ ነገር ተስፋ ነው ያለው።
ዝም ብሎ
ታቦት ቆሞ እቅድ ሁልጊዜ ታቦት ቆሞ እቅድ ብቻ ይነገረዋል። ታቦት ቆሞ 3 ጊዜ 4 ጊዜ እቅድ ብቻ ይነገራል። ይሄ ምንድን ነው? ምዕመናኑ እያጉረመረመ ነው የሚሄደው።
እያጉረመረመ ነው የሚሄደው። ከዚህ ደግሞ ቦታ እየተሸረፈ እያለቀ ነው። ቦታው ላልባሌ ነገር እየዋለ ነው። አሁንም ልማት ይለማበታል ስንል ለሌሎች ክራዮች፣ ለሌሎች እኔ እንጃ ሰበካ ጉባኤው
ቦታ ይሸረፋል ሲባል ለማን ለማን ተሰጠ?
ለምሳሌ እንግዲህ ቋሚ ነገር ባለመሰራቱ የኮሪደር ልማት አልባሌ ቦታ ወስዷል። ቋሚ ህንፃ አለመኖሩ እዛ ቦታ ላይ አሁንም ቢሆን ካላለማችሁ ቦታው ይወሰዳል የሚል ሚዲያ እኛ ሰምተናል።
አዎ፣ ልማቱን አንቃወምም። የልማቱ ጉዳይ ሳይሆን የቤተ ክርስቲያኗን ሀብት ለመቀራመት የተነሳ አካል አለ። እዛ ከቤተ ክርስቲያን ጋር የሚካሰስ ብዙ ነገር ተገቢ ባልሆነ መልኩ ለሶስተኛ ሰው ተላልፎ የተሰጠ አለ።
ለሶስተኛ ወገን እንግዲህ በክራይ መልክ ነው።
በኪራይ መልክ።
በክራይ መልክ።
እሱ እናንሳው።
በክራይ መልክ አሁንም ቢሆን ልማት የተለያዩ ፕሮጀክቶች ተነድፈዋል። ከዛ ፕሮጀክት መስሪያዎች እያንዳንዳቸው አሁን free ናቸው። Free የነበሩ ቦታዎች አሁን ለክራይ እየዋሉ ነው መልሰው።
ኪራዩ የት ነው የሚውለው?
I don't know።
አታውቁም?
እሱን እኛ አናውቅም፣ እንደምመን አናውቅም። ምክንያቱም ውጭ ነን እኛ፣ ውጩን ነው የምናየው፣ የውስጡን አናውቅም።
ስታዩት ያስጎመጃል ኪራዩ፣ ስራው ግን የለም።
ክራይ ተከራይቶ እናያለን። እንግዲህ እሱ እንዴት እንደሆነ እኛ አናውቀው።
ወደ ልማት ኮሚቴው
ግን ልማቱ ግን ቋሚው ልማት ስለማናይ እያስጨነቀን ነው፣ እያስከፋን ነው። እኔ ከልማት ኮሚቴ ከተመረጥኩኝ ከሳቸው ከመምጣታቸው በፊት ባሉ አስተዳዳሪ ነው። በየንታ
የልማት ኮሚቴ ነው እርሶ?
አዎ፣ አባል ነኝ፣ አባል ነበር።
ስለዚህ እርሶ በደንብ መጠየቅ ያለብን። እሺ፣
ተመርጠናል። የልማት ኮሚቴ ተመርጦ ከካህናትም አሉ፣ ከምዕመንም አለን፣ ከሰንበት ትምህርት ቤት ከሁሉም የተዋቀረ ልማት ኮሚቴ ተዋቅሮ በእሳቸው አይደል ቀደም ባሉት እሳቸው አዋቅረው ደንብ አርቅቀን ሰጥተን በዛ ደንብ መሰረት እንድትመራ ቤተክርስቲያኗ ከማስተር ፕላን ኮሚቴውም ጋር ግንኙነት አድርገን ልማቱን እንድናሳልጥ ተመርጠን ነበር።
ልማት ማለት አንደኛው እንጀራ ቤቱም ልማት ነው አይደል?
ግን አናውቀውም እኛ።
እናንተ አታውቁም?
አናውቀውም።
እናንተ ለምን ታዲያ ሳታውቁ እስካሁን ድረስ ቆያችሁ?
አናውቀውም።
አታውቁም? እንጀራ ቤቱን?
አናውቀውም። እንጀራ ቤቱን ልማት ኮሚቴ የሚባል ነገር አንድም እጁን አስገብቶ ኑ ይህን ስሩ የሚያልም ያለ እንስራም ብሎ ሲቀረብ የሚያቀርበው ይሄ
የሆስፒታል መሰረተ ልማት እንትን ግንባታስ?
መሰረተ ድንጋይ ሲጣል እናያለን፣ አይተናል፣ አለ። የተጀመረ ነገር የለም።
ሆስፒታሉም አየር ላይ ነው።
አየር ላይ ነው ያለው። የመሰረት ድንጋይ ተቀምጧል።
እንጀራ ቤቱም ቀፎ ነው።
እንጀራ ቤቷም
መብራት ሳታስገቡ ለምን አስመረቃችሁ?
ይሄ ሁሉ እንግዲህ የማን ነው ችግሩ? ሳይናበቡ መስራት ነው። መጀመሪያ ይሄን ነገር አንድ ሰው ራሱ የሚጀምረው ከሆነ ራሱ ነው የሚጨርሰው። ስለዚህ ባለቀ ነገር ላይ ማንም comment ከማድረግ ውጪ።
አዎ፣ የቤተ ክርስቲያኗ የበላይ ጠባቂ ምዕመኑ ነው አይደል? አይ አንዳንዴ እኮ ሶስትና አራት አምስት ሰዎችማ እንዲበጠብጡልን አንፈቅድም። ያው ሶስት አራት ሰዎች ቤተክርስቲያን ውስጥ ገብተው እንዲበጠብጡ አንፈቅድም። ክቡራን ተመልካቾቻችን በብርም በምንም ቢሆን ከነሱ የተሻለ ጉልበት ያለው ጸሎት አለን። It's okay፣ እሱን ቀጣይ መሄዱ አይቀርም በእንዲህ አይነት ጉዳይ። ሳሊተ ምሕረት ደግሞ በዚህ የሚታማ አይደለም። ከ6 ዓመት በፊትም የማንፈልገው ነገር አስተዳዳሪውም ሳይቀር ቱቦ ውስጥ የተገኙበትን ስንመለከት ነበር። ለዛ ህዝብ ብታሳውቁት ወይም ደግሞ በግልጽ ብትነግሩት ያ ህዝብ ዝም ይላል የሚል እምነት ስላልነበረኝ ነው ይላል የሚል ስላልነበረኝ። ቀሲስ ወደ እርስዎ ልምጣ እስኪ፣ ወደ ጀመርነው ጉዳይ እያገባደድ ነው እንሂድ።
አዎ፣ እና በዚህ በእንጀራ ቤቱም ያው እንትን ጉዳይ በዚህ ጉዳይ እንዳለ በ2014 ጥቅምት 28 ላይ የወቅቱ ሀገረ ስብከት ሊቀ ጳጳስ በነበሩት የሰንበት ትምህርት ቤት አስገነባለሁ በሚል ያው ሰንበት ትምህርት ቤቱም ያው ፕሮግራም ስለነበራቸው አስጠሩ፣ መጡ። ያም መሰረተ ድንጋይ አስጣሉ። ካስጣሉ በኋላ ይኸው እንግዲህ 2014 ማለት ጥቅምት 28 ቀን ነው። እሳቸው በዚህን ጊዜ ወረዳ ላይ ሄደው ነበረ። ወረዳ ላይ እያሉ ነው ይህንን ነገር ያደረጉት። በተመላላሽ ሁለቱንም ደርበው ይዘው እና ነገሩም እንደመጡ ጊዜ ሌላ ድምፅ ነበራቸው። ያን ድምፅም እንጀር ማነው የሊቀመንበራችን እሱም ይሄን በምንሰማው ድምፅ መረበሽ የለብንም እንረጋጋ፣ ይምጡ እናያቸው በሚል።
ምንድን ነበር ድምፁ?
ድምፁ በየቦታው እንዲህ ናቸው አትቀበሏቸው ምናምን እንደው ከግቢው ውስጥ ብዙ እንትን ነበረ፣ ውዥንብር ነበረ።
ሲመጡ ከዛ ተቀበላችሁ?
አዎ ሲመጡ በኢንጂነሩ አማካኝ ግድ የላችሁም ይምጡ እናያቸው፣ በነፋስ አንገፋ፣ ለምንድን ነው ችግርም ካለባቸው የበላይ እስኪያነሳቸው እንትን እንዳለን እኛም ቦታ እንለቅላቸውም የሚል ነበር ቃል የገባልን። በዛ መሰረት እሳቸው ከመጡ ዛ ወረዳ እስከሚሄዱ ድረስ በሀገር ማነው በሰበካ ጉባኤው ሀሳብ እስትንፋስ ነበር የሚተነፍሱት። እዛ ደርሰው ወረዳ ላይ ደርሰው ሲመጡ ግን ሰበካ ጉባኤውንም አባላቱን ignore አድርጉ። ብቻቸውን አንድ ብቻ ነው ሰበካ ጉባኤ አባል ያለው፣ እሱም በመለየት በመነጠል።
ሀገረ ስብከትስ አላሳወቃችሁም?
የለም። ይሄ ሁሉ ሰራተኛ ሲቀጠር የእንጀራ ቤቱ ሲገባ ብዙ ጊዜ እንለፈልፋለን። ኧረ ተወካይ ይኑረው፣ ይሄ ነገር እንዴት ነው ብቻችንን የምንሰራው ነገር ፍጻሜ የለውም። ሀገረ ስብከቱ ያላወቀው ወይንም ወረዳው ያልተረዳው እንዴት ነው የሚሆነው ይሄ ነገር በምንበት ሰዓት ማን ሰሚ ይኑረው? ግድ የለም እኔ በጎፋ ገብርኤል እንዲህ እንዲህ ሰርቼ ማንም ጣልቃ የገባብኝ የለም። በየቦታው ብሄርኩባቸው ሁሉ ማንም የገባኝ የዚህ አዲስ ነገር ሊፈጠር የለም። እንደውም ይሄ ከቤተ ክርስቲያኑ የተለየ ተቋም ነው፣ አይመለከታቸውም በሚል ጭምር ይሄም ውሸት ከሆነ የሰበካ ጉባኤ አባላቱ ሊያረጋግጥ የሚችለው ነው። ውሸት አይደለም የምናገረው። ይሄ በዚህ በመሳሰለ ነገር እሳቸው በአንደበታቸው ምርጥ አንደበት አላቸው። በእውነት ሰው ፊት ሲቀርቡ ሰውን የማሳመን አይደለም ሰውን ድንጋይን በማሳመን ይችላሉ ብል ሐሰት አይሆንም፣ ማጋነንም በቃ መደንዘዝ ነው። የሆነ ነገር ቢነሳ መደንዘዝ ነው፣ እየደነዘዝ ነው የምንሄደው። እና በዚህ በመሳሰለው ነገር እንጀራ ቤቱን በአጣዳፊ ተሰራ፣ መብራትም አልገባው ነበር። ምንድነው እሳቸው ያደረጉት? ያንን የመሰረት የሆስፒታሉን መሰረት ለማስጣል ብቻ በዛ ፕሮግራም ገብተው ይሄንን ለማድረግ ይሄንን ለማብረው ጨምረው ለማስመረቅ ገቡ እንጂ የተደረገው የመጡት ቅዱስ ፓትርያርኩም ቢመጡም ጳጳሳትም ሊቀ ጳጳሳትም ጨምረው ሲመጡ ለሆስፒታሉ ነበር የተጠሩት። በዚሁ ላይ እንጀራ ይመረቅ ተባለ፣ ተገባ ወደዛ ጋር። ይህን ስንነጋገርም በጉባኤም ተነጋግረን እንትን ያልነው ይፈጸም ሲል የለም ቀስ ብሎ ይገባል መብራቱም። አሁን ኢንጂነር ማነው ጄኔሬተር ተገጠመ። ጄኔሬተሩም ከአቅሙ በላይ እንትን ይላል። ምጣዶቹ አሁን ያሉት እቃዎቹ ተሰባብረው ከጥቅም ውጭ ሆነዋል አሁን ያሉት።
ያሳዝናል። ክቡራን
እና ይሄን በመሳሰለ ነው። ይሄን አስመርጠው ሰንበት ትምህርት ቤቱ አንድ slab እንኳን ሳይወጣ ብዙ ህፃናት በአሁኑ ሰዓት እየፈሰሰ መንገድ ላይ ማነው በዛፍ ስር እየተቀመጠ ያንን እንኳን የሰንበት ትምህርት ቤት ለማስጨረስ ምክንያት ነው እየተዳረበ የሚመጣ።
የኔ ያሳዝናል ያልኩበት ምክንያት በአንድ ደብር ላይ ያሉ አስተዳዳሪን ለመወንጀል ወይም ይህን ያህል ተመዝብሯል አልተመዘበረም የሚለው ጉዳይ ሳይሆን በአንድ ቤተክርስቲያን ላይ የተጠለሉ ልጆች ዛሬ አልቅሰው ለምድራቸውም ለሕዝባቸውም ሰላም ማምጣት የነበረባቸውን ጊዜ ላይ ከአባት ጋር ክስ ውስጥ መገባታችን በጣም ያሳዝነኛል፣ እንደ ምእመን ማለት ነው። በዚች ቅድስት ንጽሕት በሆነች ቤተክርስቲያን ውስጥ የረከሰ ግብራችንን ይዘን ሁላችንም ድርሻ አለን። ሁላችንም የግል ፍላጎት ሁሉ ሲገነፍል ነው ወደዚህ ጸብ የመጣ ነው። እንግዲህ አባታችን ይሄንን እንደሚመለከቱት እናያለን። ምላሽ ለመስጠት ፈቃደኛ ከሆኑ በራችን ክፍት ነው። በተደጋጋሚ ሞክረውንሎታል። በእርግጠኝነት እንደሚመጡም ተስፋ አለን። እምቢ እንደማይሉም እናውቃለን። ከዚሁ ጋር ተያይዘው አንድ ጥያቄ ለእርሶ ላንሳና ወደ ርዕሰ ደብር አመራለሁ። ምናልባት ቤተ ክርስቲያኗ ተመዝብራለች ብለው ያስባሉ? ከተመዘበረች ወይም ደግሞ በግላቸው ከቤተ ክርስቲያን አፍርተዋል ብለው የሚያስቡት ሀብት ከቤተ ክርስቲያን አግኝታል የሚሉት ጥቅሞች አሉ? ይህንን በጋራ መመለስም ትችላላችሁ። የምታውቁት ቤተ ክርስቲያናችን በዚህ በዚህ ካልሆነ ይሄ ካልሆነ በትክክል ካላመጣን ተራ ውንጀላ ስለሚሆንብን ማለት ነው። አቡነ ገብረ መንፈስ ቅዱስን መልሰን ከወራት በፊት ለደጆት አብቁም ብለን ተስለን ነበር። እርሳቸውም ከፊት እየመሩን ከደጃቸው አመጡን። ለስለታችን ጧፉን፣ ለእናንተ ስጦታ ደግሞ መጽሐፉን ይዘን ከደጃቸው ተገኝተናል። እግዚአብሔር አድሏችሁ በበረከት ቤታችሁ ሞልቶ እናንተም ደጃቸውን የምትረግጡ ያድርጋችሁ። እመብርሃን ትስጥልኝ። ውድ የተዋህዶ ልጆች በጣም አመሰግናለሁ። ከወራት በፊት ለገዳማትና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቶችን እናዳርስ በማለት ሐሳቤን ደግፉ፣ መጽሐፍቶቹን ለግሱ ብዬ በነጋሽ ሚዲያ ጥሪ ባቀረብኩበት ቅጽበት ኤርትራውያን፣ ኢትዮጵያውያን የተዋህዶ ልጆች ከሀገር ቤት እስከ ባዕድ ሀገር ያላችሁ በሙሉ ተሳትፋችሁ ሐሳቤን ስለሞላችሁ አመሰግናለሁ። አንደኛ 440 የፍየል ቆዳን የፈጀው ተአምረ ማርያምን ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም፣ ሁለተኛ አራቱ ወንጌል የብራና መጽሐፍትን ለደዌ አንሳ ቅዱስ ጊዮርጊስ አንድነት ገዳም፣ ሶስተኛ ድርሳነ ሚካኤሉን በሴት ፒጃማ ሲቀደስባት ለነበረችው ለቅድስት ክርስቶስ ሰምራና ለቅዱስ ሚካኤል ቤተ ክርስቲያን መድኃኔ ዓለም ሲታረቀን ድንግል ማርያም የአስራት ሀገሯን ጎብኝታ ጦርነቱን ስታስቆምልን በአካል ተገኝተን እናስረክባለን። አራተኛ ገድለ አቡነ ገብረ መንፈስ ቅዱስን ለጣጃ አቦ አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አድርሰን ምርቃታችሁን ይዘን ተመልሰናል።
መቼም አንዳንድ እንደ እሸት ተመርጦ ሰው አይጠፋምና የብራና መጽሐፍ ጠፍቶ በነበረ አሁን በአዲስ አበባ በጎ አድራጎች የአቡነ ገብረ መንፈስ ቅዱስን ገድል ጽፈነ ለበረከት እንሰጣለን ብሎ ያመጡት ይህ መጽሐፍ በጋዜጠኛ ነጋሽ በደዳ ወስም ነጋሽ ሚዲያ አስተባባሪነት በ2016 ለጣጃ መካነ ሕይወት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን የተበረከተ ነው። እግዚአብሔር መንግስተ ሰማያትን ያውርስልን።
ሐሳቤን ለደገፋችሁ፣ አስባችሁ ላልተሳካላችሁ ሁሉ በእመብርሃን ስም አመሰግናለሁ። እንደ እግዚአብሔር ፈቃድ ሁለተኛውን ዙር የብራና መጽሐፍት ማሰባሰብ ዘመቻን ወርሃ ጽጌን እያሰብን ከመስከረም 27 2017 ዓ.ም ጀምሮ የምናካሂድ ይሆናል። ነገም እንደ ትላንቱ ውድ የተዋህዶ ልጆች እናንተን በመተማመን ነውና ለገዳማቱና ለገጠሪቱ አብያተ ክርስቲያናት የብራና መጽሐፍቱን የምናሰባስበው አብሮነታችሁ አይለየን። አዲሱን ዓመት የንስሐ ዘመን ያድርግልን። ሁሉን ላደረገ የድንግል ማርያም ልጅ ክብር ምስጋና ይድረሰው። አሜን።
በመሰረቱ እኛ አባታችንን ለመወንጀል አይደለም። ወደ ሀገረ ስብከቱም አቤቱታ ስንሄድ ስንጠይቅ የእኛም ችግር ካለ የእኛም ችግር አብሮ ይታይ፣ የእሳቸውም ችግር ካለ የእሳቸውም ችግር ይታይ፣ እውነትና ውሸቱ ይለይ በሚል አቤቱታ የሄድንበት መንገድ ያለው በዚህ ሁኔታ ነው። ምንድን ነበር ይሄን ወደዚህ የነዳን? እንጀራ ቤቱን ስናየው ሂሳብ ክፍሉን ስንጠይቅ የለም አናውቅም፣ ሌላውን ንብረት ክፍሉን ስንጠይቅ የለም አናውቅም። ምንድን ነው ችግሩ? በተዘዋዋሪ በስማ በለው ስንሰማ ኧረ ገንዘብ የሚሰበሰበው በግለሰቡ ነው፣ ግለሰቡ ነው፣ ከሌሎቹንም አያሳትፍም። እዛ ያለው ስርዓቱ የሚያውቁት ነገር የለም። ምንድን ነው ይሄ ነገር? በተደጋጋሚ መቼም ያው ጉባኤ ላይ ወሬ ሀሳብ ከተነሳ ሀሳብ መነሳቱ አይቀርም። ኧረ ይሄ ነገር እንዴት ነው? ይሄ እንጀራ ቤት ነው፣ ሰው እኮ እያማ ነው፣ ወዴት እየተሄደ ነው? መልስ የለም። እንዴ እንደገና ደግሞ በዚሁ ላይ ይሄው እያለ ይሄው ተንጠልጥሎ እያለ ያልሆኑ ግንባታዎች ይጀመራሉ። እነዛ በነዛ በሚወጣው ብር የትየለሌ ነው የሚወጣው፣ ሲታይ የለም ወይንም ፈርሷል፣ ጠፍቷል። ያ ነገር ምንድን ነው? ይሄ ነገር እንዲህ እየሆነ እንዴት ነው የሚሆነው? ይሄ ነገር ምንድን ነው? ይሄንን የተቀመጠው እነኚህ ሰዎች የደከሙበትን የሙያቸውን ውጤት ህዝብም ያያል፣ እኛም ስማችን ይጻፋል ብለን እየደከምን እንዴት ነው ወደ ኋላ የቀረበት? ይሄ ምክንያት ምንድን ነው? እና እዚህ በጉባኤ ላይ እንደውም ጉባኤውን እየተለዩ ምናልባት ምክትል ሊቀመንበራቸውን አቅርበው ያማክሩት ካልሆነ በስተቀር እንደውም አንዳንድ ጊዜ ብዙም ከሱ ጊዜ ይሰወራሉ። ብቻቸውን የሚሰሩት ብቻቸውን የሚመክሩት ቅዳሜ እሁድ ሁልጊዜ ስብሰባ ነው።
አዎ፣ ብቻቸውን ሲሰሩ ይወስኑ ብቻቸው።
ውጤት ላይ
ፋይናንስ የሚቆጣጠር ሌላ ሰው አለ?
የለም። ገንዘብ ሲወጣ ራሱ
በራሳቸው ፊርማ ብቻ
ምን ገንዘብ እንትን እቃው ተሰርቷል ይባላል። እሺ
ፈራሚው ማን ነው?
የተሰራበት ይቅረብ ይባላል፣ ይቀርባል። ተሰርቷል ይባላል፣ ይፈረማል፣ ይወጣል።
ከተፈረመማ ፈራሚውም አለበት ማለት እኮ ነው። አሁን እኛ የሚገባን አዎ እኛ አዎ አይ አንድ ስራ የደብር አስተዳዳሪ ይሄን ያህል ኃላፊነት አላቸው ብዬ አላስብም። አዎ ያን ያህል ኃላፊነት አለ አላስብም። በደንብ የተደራጀ ነገር ካልሆነ በቀር ቢያንስ store keeper እኮ ይኖራል። እቃ ሲገባ አይደለ ገብቶልኛል አልገባልኝም፣ ይሄንን መናገር የማይችል በቤተ ክርስቲያናችን ውስጥ ደግሞ በኃላፊነት ቦታ መስራት መቻል የለበትም። የህዝብ የቤተ ክርስቲያን አደራ ስለሆነ። አዎ። እና እነዚህ አካላቶች ምንድን ነው እሱ የሚያቀርቡት? ምናልባት ፈራሚዎቹ ሊሆን ይችላል፣ ፋይናንስ። እንደውም እኔ የቤተ ክርስቲያን ክፍያ በጣም ቢሮክራሲ ካለበት አንዱ የቤተ ክርስቲያን ክፍያ እንደሆነ አውቃለሁ።
እንደ ጉባኤ አባልነቴ ምናልባት ቃለ ጉባኤ የሚያዝበት ጉዳይ ከሆነ አልፎ ሲመጣ እንግዲህ በርከት ያለ ሳንቲም ከሆነ ቃለ ጉባኤ ይመጣል። ቃለ ጉባኤ ይመጣል። ይሄ በዚህ ይውጣ ይባላል። ምክክር ላይ ግን አልነበረም። አዎ ፈርም ይባላል። ያው ቅድም ነግሬሃለሁ። ያም ስለሆነ የምሄድበትና የማመልጥበት አቅጣጫ ስለሆነ እፈርማለሁ። እንዴ እዛ ላይ የሚሰሩትን ሰዎች ምንድን ነው ይሄ ነገር እዛ ተወክለው ሊያሰሩ የሚችሉ ምንድን ነው ይሄ ነገር እንዲህ ላይ እዚህ የሚሰራው ምንድን ነው? አይ እኛ የምናውቀው ነገር ስሩ ብለውን ነው፣ እንዲህ ብለውን ነው። ምንድን ነው ይሄ ነገር?
መኪና ቤት በማን መኪና ይጠቀማሉ አስተዳዳሪ?
በቤተ ክርስቲያኑ።
ማን ሰጣቸው? ገዝታችሁ ሰጣችሁ?
ማለትም በሹፌር እንዲጠቀሙ ለቤተ ክርስቲያኑ ስራ ብቻ ሲባል በቃለ ጉባኤ ወስነ አስቀምጠናል። ያንን እንግዲህ እንዴት እንደሆነ እንደፈለጉት ይነዳሉ። በኋላ ያን ነገር አይሆንም ተብሎ ያው ሊቀመንበሩና የጽህፈት ቤት ሰራተኞች እንዲቆም አስደረጉ።
አሁን ቤተክርስቲያኑን አይጠቀሙም።
ከቆመች ጀምሮ እስካሁን ይኸው እንቅስቃሴ የለም፣ አትንቀሳቀስም።
እሺ፣ ርዕሰ ደብር ወደ እርስዎ ልምጣ እስኪ የጀመሩትን እንጨርስ።
አዎ እንግዲህ ቅድም ያልከው መረጃ አለው ወይ የምትለው ምናልባት ሀገረ ስብከቱም ሆነ የወረዳ የክፍለ ከተማው ቢሮ አጣሪ መድቦ እየተጣራ ነው። ከዚያ በኋላ እንግዲህ መናገር እንችላለን፣ ከማጣሪያቱ በኋላ ማለት ነው። አሁን ግን
ዘገየ ነው ማጣራት
እንግዲህ አናቅም ምን እንዳያዘው አናቅም። ሌላው ምንድነው እንግዲህ ያው የብድሩ ነገር ነግሬ ያለውኝ እስመ ፍሬሁ ለብርሃን ኩሉ ምግባረ ሰናይ ወርት ይላል። ሌላው የእሳቸው ድግመት ሰው መማር ለማወቅ ነው አይደለ? ለመለወጥ ነው መማር ማለት ነው። እንግዲህ ቅድም እንዳልከን ወደ 3 ጊዜ ተመርቀዋል እኛ ግቢ እንኳን ከመጡ ማለት ነው። የመማር ለውጡ አንድነት፣ ፍትህ፣ እኩልነት ለማስፈን ነው። ቅድም ቀሲስ እንደነገሩን ሲመጡ ተቃውሞ ነበረ። የተቃውሞ ሰዎች ነበሩ እንዳይገቡ ማለት ነው። የተወሰነው ክፍል ግን ቅድም እንዳሉት ይምጡ እናያቸው፣ ሰውን በእንትን መወንጀል አይቻልም ተብሎ ነው የገቡት። የተቃውሞቹ ሰዎች ያውቋቸዋል፣ እነማን እንደሆኑ ያውቋቸዋል። ግን ይሄ አካል ግማሹ አካል ግን እናያቸው ተብሎ ያው እስከ 2 ዓመት ድረስ ጥሩ ነበር የነበራቸው እስከ 2 ዓመት ድረስ ማለት። ከ2 ዓመት በኋላ ግን ያው ተለወጡ። የሆነ አካል ያዙ፣ የሆነ አካል ጠሉ፣ የሆነ አካል አቀረቡ፣ የሆነ አካል ደግሞ አራቁ። ከዚያ በኋላ ይሄ ነው ያለው እንትን። መማር ዋናው መለወጥ ለመለወጥ ነው፣ ፍትህ ለማስፈን ነው፣ እኩል ለማየት ነው። ሲላኩም ሰበካ ጉባኤውን ማህበረ ካህናቱን እኩል ሰንበት ትምህርት ቤቱን በማደራጀት ስብከተ ወንጌል በማደራጀት ተብሎ ነው ደብዳቤው የሚጻፉ የተላኩት ማለት ነው። እሳቸው ግን ከአንድ በኩል ተለጠፉ፣ ከአንድ በኩል ያዙ፣ ከአንድ በኩል ሌላውን እንደዚያውም ተከበቤ የሚል ነገር ሁሉ የሚል ሰማን መጨረሻ ላይ ማለት ነው። በእጅ ተከብቤ በእጅ ተከብቤ የሚል ነገር ከባቢው ማን ነው? አስከባቢው ማን ነው? ይሄ በጣም ያማል። ለአንድ ቤተክርስቲያን መሪ ይሄን ስንሰማ በጣም ያማል፣ በጣም ያማል። ይሄ ሰው የመንፈሳዊ አባት የመጣውን ሁሉ መባረክ ነው እንጂ አንተ እንዲህ ነህ፣ አንተ አጵሎን፣ አንተ ኬፋ ሊባል አይቻልም። ስለዚህ እኛ ያስነሳን ዋናው ያስቀየመኝ በራሴ ማለት ነው እና ወደ መሰሎች ያስቀየማቸው አንዱ ይሄ ነው። ስለዚህ አባት እንዲህ አይደለም። ክርስቶስ ለሁሉም ነው የሞተው። ክርስቶስ የተሰቀለው የያዝነው መስቀል ለሁሉም ነውና ይሄ ነው እኔ ጋር ያለው እና
ለሁላችሁም አንድ ጥያቄ ልጠይቅ። አሁን የመጣችሁት ቤተክርስቲያን ለማድረግ ለማዳን በሚደረግ ርብርብ ውስጥ እኔም ለቤተክርስቲያን ድምፅ ልሁን በማለት ነው ወይስ ለግል ተበድያለሁ ብላችሁ ነው ወይስ በግል ጥላቻ ነው? በየትኛው ምክንያት ነው የመጣችሁት?
አዎ፣ አይ ይሄ የግል ጥላቻ አይደለም። ለቤተ ክርስቲያን ድምፅ ለመሆን ነው። ለቤተ ክርስቲያን ሕልውና፣ ለቤተ ክርስቲያን እድገት፣ ለቤተ ክርስቲያን ያለባት ችግር መቼ ነው የሚፈታው? ምንድን ነው? ለምን ማን ነው የሚሰማን ለማለት ነው። ሌላ ምንም ከግለሰብ ጋር የሚያገናኘው ነገር አይደለም።
እንስማው ብለን ዝም ብለን
የግል ጥላቻ የለብኝም። በኩሌ የለብኝም። ምንድነው የለኝም።
የግል ጥቅምም የለም ለቤተ ክርስቲያን ነው።
ማንኛውም ሰራተኛ እንደ ማንኛውም አገልጋይ የሚከፈለኝን ይከፈለኛል። ከዛ ውጪ ያለኝ ነገር የለም። ምንድነው ያው እሳቸው እንደተናገሩት አንደበት አላቸው። አንዱን የማሽከርከር፣ አንዱን የማዳን፣ አንዱን የመግደል ድምፅ አላቸው። የተሰሚነት ኃይል ቃልም በቃላትም በቃላት የመሻር አቅሙ አላቸው። በቃ እሳቸው ፊት የሚተነፍስ አሳምኖ የሚወጣ አካል ያለ አይመስለኝም፣ የለም። በዚህ ደረጃ ነው እና ምንድነው ምን ያደርጋሉ? እዚህ ቢሮ አብረዋቸው የሚሰሩትን የቢሮ ሰራተኞችን እንኳን አንዱ በአንዱ በማጋጨት እንዳይስማሙ፣ ተስማምተውም ስራ ላይ እንዳይገኙ፣ እንደውም አልፎ ተርፎ ወርደው መንፈሳዊ ማህሌታዊ የነበሩትን ምንም ድምፅ የላቸው ከአገልግሎት ብቻ ውጭ የሆኑትን ሰዎች ይሄ አይኔ ሳየው አልወደድኩትም ይቀየር ብለው አንድ ሶስቶችን ሁሉ ለማባረር የተነሱ አባት ናቸው። ይሄም ድምፅ ሲሰማባቸው ላይ ይሄንን ራሱ የላይ አካል የተሄደባቸው ሰዎች የሚያረጋግጡት ሀቅ ነው፣ ውሸት አይደለም። እና ስለዚህ በግል የመጣንባቸው
ለምንድን ነው ይሄንን ሀሳብ ያነሳሁት? ክቡራን ተመልካቾቻችን ይሄንን መርሃ ግብር ከጀመርን ጀምሮ ቦሌ መድኃኔዓለም ላይ የተነሳውን ጉዳይ ታውቁታላችሁ። ቦሌ መድኃኔዓለም ላይ የተነሳውን ጉዳይ ወጣቶች እንዲሁም ደግሞ ምዕመናን ቤተክርስቲያናችን ከሌለች የለንም፣ የሚመጣውን ሁሉ ዋጋ እንከፍላለን ብለው በድፍረት መጥተው ስለ ቤተክርስቲያን ፊት ለፊት የሰጡ ምዕመናኖች ናቸው ወጣቶቹና ምዕመኑ።
ከአገልጋዩ ብዙም አላገኘንም። ብዙም እንግዲህ የእውነት የሆነችዋን ቤተክርስቲያን እውነትን ደብቆ አላውቅም። በሁለተኛ መልኩ ደግሞ የሳሊተ ምሕረት አገልጋዮች ምዕመናን በዛው ልክ ደግሞ አሁንም ቤተክርስቲያናችንን ማትረፍ አለብን ብላችሁ ስለመጣችሁ ምስጋና ይገባችኋል ለማለት ነው። በዛ ልክ ነው። አንዳንዱ ደውሎ እዚህ ደብር እንደዚህ ያለ ይሉናል። ኑ ስንል እንፈራለን። ሰው ለቤተ ክርስቲያን ወይ ለእግዚአብሔር ከፈራ ለምን ይኖራል? ምንድን ነው መኖሩ? ብንኖርም ብንሞትም እኮ ለሱ ነው፣ የእሱ ነን አይደል እንዴ? ምንም ሁሉን የሚከፍለው። ስለዚህ ከምርም የእውነትም መመስገን ስላለባችሁ ነው። በዚህ የሚመጣ ነገር ካለ እኛም እንደ ሚዲያ አብረናችሁ ስላለን እንዳለንም ለመግለጽ ክቡራን ተመልካቾችም አብራቻቸው እንደምትሆኑ እርግጠኛ ስለሆንኩ ነው። በዚህ የሚጎል የለም፣ ቢጎልም የምንሞላዋለን። አጉዳዮችን ግን አንለቅም፣ በምንም ተአምር አንለቅምና ያንን እንደው ምስጋና ለማመስገን ነው። ርዕሰ ደብርም በዚሁ አግባብ ለቤተ ክርስቲያን ነው በሚለው እንምጣ። እንደው ግን የመጨረሻ ጥያቄ ላድርግና ማጠቃለያን ትመጣላችሁ። የዳሽን ባንክ ብድር መጨረሻ ላይ ምን ሆነ? እሳቸው ብቻ ከብረው ቁጭ አሉ። ቤተ ክርስቲያን እጇን አጨብጭባ ብሩን ለሳቸው አስገባች። ምንድን ነው የሆነው? እኔ ከባድ ውንብድናም ነው ብዬ ስለማሰብ።
አዎ የተጣራ አሁን እንግዲህ እንኳን እኛና አጣሪዎቹም አልቻሉትም ይመስለኛል። የተላኩት አጣሪዎቹም ልኡካኖቹ አልቻሉትም። የዳሽን ባንክ ያለውን ለማጣራት ፈቃደኛ የሆኑ አልመሰለኝም። ማናጀሩ ራሱ ይመስለኛል። ስለዚህ የሆነ እንትን አለ ማለት ነው። እንኳን እኛ እንኳን ተወካዮች ምዕመናኖቹ እንትን ካህናቶቹ እና ምዕመናኑ ተወካዮቹ እንኳን አልቻሉም ለማጣራት ነው። እንትን ላይ ነው፣ process ላይ ነው ያለው ገና። ይሄ ነው ለማለት ትንሽ
ይከብዳል። ስለዚህ ክቡራን ተመልካቾቻችን #ዳሽን ባንክ እያላችሁ ምላሽ ይመልስልን። ከቤተ ክርስቲያን የተዘረፈ ሀብት ነው የምንለው የተስማሙበት ስለማንልና እየተከማቸ አልባከነም እስካሁን ሀብቱ ምኑም ስላለ ዳሽን ባንክ ምላሽ እንዲሰጡን እንፈልጋለን። በዚህ ላይ አባይ ባንክም እንደዚሁ ምላሽ እንፈልጋለን። ምንድን ነው agreement ኡ? ምክንያቱም በጣም በርካታ አብያተ ክርስቲያናቶች አሉ። ቅድም ልክ እንዳልኩት በጣም ጥቂት አገልጋዮች ያሉን በቤተ ክርስቲያን፣ እልፍ ሰራተኞች ደግሞ እንዳሉን መዘንጋት መቻል የለብንም። ስራ ብለው ወጥተው የሚገቡ ዲያቆናት፣ ካህናት ስሙን ይዘውት በአሰሪና ሰራተኛ ሕግ እንተዳደራለን ብለው ቤተ ክርስቲያንን በፍርድ ቤት ረተናል ብለው የሚመጡ እልፍ ካህናትና ዲያቆናትን ያየንበት እጅግ የደፋር ደፋሮችን ጊዜ የተመለከትንበት፣ በዛ ጊዜ ደግሞ ዋጋችን ከሰማይ ይሆናል ብለው ደግሞ በተሰጣቸው ስልጣነ ክህነት የሚፈቱ የሚያስሩም ካህናት አባቶቻችን፣ እናት መነኮሳት፣ ገዳማውያን እነሱ ጸሎትም እንዳሉ ልንዘነጋ አይገባም። ከነዛ መካከል እንግዲህ ሙታንሳ ማር ቅዱስ ሚካኤል አንድነት ገዳም አገልጋዮች ናቸው እንጂ ሰራተኛ አይደሉም። እነሱ መልእክት ልከዋል። እሱም መልእክት ሰምተን ዳግም ስንመለስ ሀሳባችንን እንቀጥላለን።
አሮጌውን ዘመን ያሳለፉት በፀሐይ በሐሩሩ አዲሱን ዘመን ከነችግራቸው በፍጹም እንዳይሻገሩ እርሶ ከሞቀው ቤት ሆነው ለእናት ለአባቶቻችን ታሪክ ያኖሩ። በዚህ ገዳም በልቶ ለመጸዳዳት የመጸዳጃ ቤት ችግር፣ ቆሞ ለመጸለይ የባት እጦት አበሳ፣ በተለይ በተለይ የውሃ ጥሙ በፍጹም የማይረሳ። ውድ የተዋህዶ ልጆች የጀመርነው በዓት እንዲጠናቀቅ የምግብ ዋስትናቸውን ለማስጠበቅ እናንተ በምድር የምታደርጉት ጥቂት ልግስና በመናንያኑ ጸሎት በጎ ስራችሁ በሰማይ ቤት መዝገብ ማስቀመጥ ነውና በመልአኩ ስም ለሙታንሳ ማር ቅዱስ ሚካኤል አንድነት ገዳም መናንያን የአቅሞን ድጋፍ ያድርጉ። እንኳን ለአዲሱ ዓመት ዋዜማ በሰላም በጤና ደረሱ።
ክቡራን ተመልካቾቻችን ተመልሰን ተገናኝተናል። ነጋሽ ሚዲያን ነው እየተከታተላችሁ ያላችሁት። ጋዜጠኛ ነጋሽ በዳዳ ነኝ። በጣም ቤተክርስቲያን አሁን ችግር ላይ ናት፣ ችግር ላይ ናት ብለን እናስባለን። ግን ችግር ከየት መጣ ብለን ስናስብ የቤተክርስቲያን ችግሮች እኛው ራሳችን ነን። በአገልግሎትም በምንም በምንም የተጠጋናት። በጣም በሚገርመው መልኩ እልፍ የምትሰጥ ቤተክርስቲያን ጥቂት ነው የምንጠይቃት፣ ግን እልፍ ችግሮችን እየጫነባት ነው። በልጆቿ ልትባረክ የሚገባት እናት በልጆቿ እየተፈተነች ነው። በዛም በዚህም እንግዲህ እንደምንመለከተው አሁን አሁን ነገሮች ሁሉ ስለ አገልግሎት ተረስተው ጥቅም ብቻ የነገሰበት የምንሰማው የምናየው ነገር የሚያስፈራ በሆነበት በዚህ ጊዜ ላይ ደግሞ ቤተክርስቲያን ስርዓቷ ይሄ አይደለም፣ ልኳም ይሄ አይደለም ብለው ለቤተክርስቲያን ሽንጣቸውን ገትረው የሚመጣውን ሁሉ ኃላፊነት በምድር እስካለን ድረስ እንወጣለን ብለውም ደግሞ የቤተክርስቲያንን መከራ ፊት ለፊት እየተጋፈጡ ያሉ አባቶቻችን ወንድሞቻችን አሉ። በእድሜ በጤና እንደዚሁ ይጠብቅልን። መከራዋን የሚያበዙትን ደግሞ እንደው ቀስ ብሎ ገለል አድርጎ መክሮም አስተምሮም ይመልስልን ስለምንፈልጋቸው ሀብቶች ስለሆኑ እንጂ ይጥፉ፣ ይገደሉ፣ ይሰቀሉ የምንል አይደለም። ይህ እንግዲህ የዛሬ ክፍል አንድ ፕሮግራማችን፣ በክፍል ሁለት ፕሮግራማችን በሳሊተ ምሕረት አስተዳዳሪ ምላሽ የሚገባደድ ይሆናል። ምላሽ የማይሰጡን ከሆነ ግን እስከ ጥግ ድረስ ሄደን የማጣራት ስራዎችን እንሰራለን። አሉባልታዎችን ወደ እውነት ለመቀየር የሚደረገውን ሂደት በሙሉ እንሄዳለን። ያላወጣናቸው እልፍ የሚነገሩ አሉባልታዎች አንዳንዶችም በቪዲዮም በፎቶም የተደገፉ በጽሁፍም በቃልም ያሉ አሉ። እነሱን ለማስተባበል ለአባታችን እድል እንሰጣለን። እንዲሁም ሌሎች የማህበረ ካህናትም እድል እንሰጣለን። ያ ካልሆነ ግን ቤተክርስቲያናችን ማዳን ስለሚጠበቅብን አንዲቷን ቤተክርስቲያን ስናድን ሁሉም ስለሆነ ወረርሽኝ ስለሆነ እንደዚህ አይነት ክፋት ወረርሽኙን ለማቆም የምንችለውን ያህል እንሄዳለን። በጸሎት አባቶቻችን አግዙን። ያው በዚህ ሂደት ያው ቅድም እንደምንለው ከቤተ መንግስቱ ይልቅ ቤተ ክህነቱን እንደምንፈራ በግልጽ መናገር እንፈልጋለን። ቢሆንም ግን ቤተ ክህነት ውስጥም ያሉ በጣም አባቶች አሉን፣ በጸሎት ያግዙናል። ወደ መጨረሻው እድል ልምጣ። ምናልባት መናገር የምትፈልጓቸው መስተካከል አለባቸው የምትሏቸው ጉዳዮች ካሉ ርዕሰ ደብር ከእርሱ ልምጣና ወደ ወንድማችን እናጠቃላለን።
አዎ፣ እኔ እንግዲህ በግሌ ምንም እንትን የለኝም። ቅድም እንዳልኩህ ያው ማስቀረት ሲችሉ አትበደር ማለት ሲችሉ እንደ ወንድም በጣም እቀርባቸዋለሁ። አባቴ ናቸው። እንደኔ የሚቀርባቸውም ብዬ አለ ብዬ አልገምትም። እኔ በጣም አከብራቸዋለሁ፣ አክባሪ ናቸው። ግን ለምን ይቅርብህ ማለት ሲችሉ በዚያ እንትን ማለታቸው በግሌ ይሄ ነው። ሌላ ነገር እንትን የለኝም። እንደ ቤተ ክርስቲያን ግን ምንድነው እሳቸው ያወቁ አባት ናቸው። ቤተ ክርስቲያንን ችግር የሚያውቁ አባት ናቸው። ቅድም እንዳልኳችሁ ሰዓሊተ ምሕረት እንኳን ከመጡ 3 ጊዜ ተመርቀዋል። ከእሳቸው ነው ፍሬ የምንፈልገው። እኔ ከጉባኤ ከወጣሁ እንግዲህ ወደ 21 ዓመቴ ነው። አዲስ አበባ ስሰራ ወደ 21 ዓመቴ ነው። ብዙ ችግር አለ። መሪዎች የተማሩ መሪዎች አሉ፣ ያልተማሩ መሪዎች አሉ፣ በቤተ ክርስቲያን ደረጃ ማለት ነው። እኚህ አባት ግን ጥሩ አባት ናቸው ብዬ የምገምተው ከሳቸው ፍሬ እንፈልጋለን። ከሳቸው ትክክል ሰንኮፉ ችግሩን ማወቅ አለብን ከሳቸው የሚል ነው እንጂ በግሌ ችግር የለብኝም። እኔ የቤተ ክርስቲያን ችግር ይለይ ነው።
አገልግሎቱስ ምእመኑስ ምናልባት በእንዲህ አይነት እሳት አገባ ውስጥ እንዴት ነው ቆሞ ኪዳኑን፣ ሰዓታቱን፣ ማሌቱን፣ ቅዳሴውን የሚያስቀድሰው? ካህናቱ እንዲህ ተረብሻችሁ ተረጋግቶ ለምእመኑ አስባችሁ ታውቃላችሁ?
ይከብዳል። ካህናቱ እንደተባለው የጉባኤ ቦታ ነው። ሰዓሊተ ምሕረት ማንኞቹም አባቶቻችን ጳጳሳት ይመጣሉ፣ ይቆማሉ፣ ማለት ይቆማሉ። በጣም ይደነቃሉ፣ በጣም እንትን ይላሉ፣ ይሳባሉ በመሀሌቱ ማለት ነው። ቀደም ሲል የነበሩት በአስተዳደር ጊዜ ነው ሲቋቋሙ አደረጃጀቱ የመሀሌቱም የቅዳሴውም ቀደም በነበሩት ከ10 ዓመት በፊት የነበሩት አለቃ እሳቸው ነው ያደራጁት። ያው ካህናቱ ፈሪሃ እግዚአብሔር ያለው ስለሆነ ይሰራል ራሱን ችሎ ማለት ነው። ስለምንም ስለምንም አይሰማው፣ ሆዱን በሆዱ ይዞ ያገለግላል እንጂ እንዲህ አይነት የለም። አዛዥም የለውም፣ ምንም የለውም። ይሄ ጎደለ ይሄ ጎደለ የሚባልም ሰው የለም። እንኳን ከአስተዳዳሪ እንትን ራሱ አያዝም፣ ራሱ አውቆ ነው የሚሰራው ካህናቱ ራሱ።
እንደው ምእመኑስ ምን ይሰማዋል ነው ማለት አንዳንዴ ስቅቅ እያለው ያው የእግዚአብሔር ቤት ነው፣ ከእግዚአብሔር ቤት አይቀርም። ሰይጣን ደግሞ ስጋ ለብሶ በሰዎች መካከል ጸብን ዘርቶ ስናይ የማይሰማ ስሜት አለና እንደው ካህናቱን ስሜቱን ታነቡታላችሁ ወይ? እንደው ምእመኑ ብላችሁ ትጨነቁለታላችሁ ወይ ለማለት ነው። የሆዳችሁን በሆዳችሁን ብትይዙ።
አንድ ሰፈር አካባቢ የሆነ ሰዎች አግኝቼ ሲያጫወቱ ማለት ነው። አንደኛይቱ ምን እንሰማዋለን ሄደን ቤተክርስቲያን የሚነገረው ነገር የምንሰማው የምናየው ነገር መሪር ነው፣ በጣም ጥሩ አይደለም ትላለች አንደኛው ተማራ ማለት ነው። አንደኛ ሰው ደግሞ እንዴ እንደሱም አትበይ እስኪ ድምፅ ማጉያውን እስኪ ድምፅ ማጉያውን እስኪ ድምፅ ማጉያው እኮ ብረት ነው፣ ቁስ ነገር ነው፣ ቃሉ ግን የሚያሰማ ነገር አለ እያለች ሰምቻለሁ። ምዕመናኑ የሚነገረውን ቃል ነው እንጂ የሚናገረውን ሰው ትቷል፣ ጭራሽ ነው በቃ ርቋል።
ቢተው ነው የሚሻለው።
የሚነገረውን ቃል ግን ይይዛል
ይይዛል። አዎ የሳሊተ ምሕረት ወጣት ሳሊተ ምሕረት አካባቢ ያሉ ምዕመናን በጣም የሚገርሙኝ ባለሀብቶቹም ጭምር ለቤተ ክርስቲያን ያላቸው ፍቅር ይደንቃል። በእውነት ለመናገር በቃ እቀናለሁ። በጣም የሚያስቀና ምዕመን ወጣቱ፣ ህብረቱ፣ ባለሀብቱ ያለውን የሚሰስት አይደለም። በምንም በእንቁም በአልማዝም እንስራ ቢባል የእኛ ምዕመን የትም ቦታ ያለ ቤተክርስቲያን በነገራችን ላይ በወርቅ ነው የተገነባችው። ሁሉም ቤተክርስቲያን በወርቅ ነው። በብር የተገነባች ቤተክርስቲያን የለችንም። ምክንያቱም የጣት ቀለበቱን አውልቆ የሚሰጥ፣ የአንገት ወርቁን አውልቆ የሚሰጥ፣ የትዳር ቀለበቱን ሁሉ እኮ የሚሰጥ አለ። ስለዚህ በወርቅ የተገነባች ቤተክርስቲያንን ነው። ያው ያንን ወርቅ ለመንጠቅ ባንጣጣር የላይኛው ወርቅ ይበልጣል፣ ለሱ ብንራወጥ በጣም ደስ ይለኛል። ደግሞ ጊዜውማ መቼ አይደለም እኮ አሁን ለገንዘብ የምንጣላበት ቤተክርስቲያን እየተገዘገዘች ነው፣ በአስተዳደሩ በልጆቿ እየተቀማን ነው፣ በሁሉ ነገርና እግዚአብሔር ይታረቀን። ቀሲስ ወደ እርሶ ልምጣ። እንደው ስለ ምእመኑ ሰበካ ጉባኤው ይጨነቃል?
አዎ ይጨነቃል፣ ይጠበባል። ግን ያው ሄዶ ሄዶ ቢያስብም ቢጨነቅም ቢወጣም ቢወርድም ሄዶ ሄዶ በድምፅ የሚበለጥ ስለሆነ ምንም ማድረግ በመድረክ ላይ የሚቀርቡት እሳቸው ናቸው። ህዝቡንም በሰፊው የሚያገኙት እሳቸው ናቸው። ባላቸው አንደበት ይኸው እዚሁ ያሉ አባቶችም ሊመሰክሩ ሊያረጋግጡ ይችላሉ። ይጨነቃል፣ ያስባል። የሚያስበውን ነገር ግን በአደባባይ ቆሞ ለአንዱም ለአንዱ ለግለሰብም ለአንዱም መናገር አይችልም። ያለውንም እንትን የውስጥ ቁጭት ሊያስተራርቀው የሚችል ነገር አይደለም። ማን ይሄ ሁሉ የሚተነፈሰው በእሳቸው አቅምና በእሳቸው እንትን ስለሆነ በቃ የሚያገኙ እሳቸው ነው። ያንን የመሰላቸውን ነገር ተናግረው ህዝቡም ህዝበ ክርስቲያን ነው፣ በእውነት ክርስቲያን ነው። ቤተ ክርስቲያን የሚቆመችው በህዝቡ ነው ማለት ይቻላል። በህዝብ ልመናና በህዝብ ጸሎት ነው ያለችው እና መጥተው እንዳሉት አባቴ ቃሉን እኔ በቀላቸዋል እነሱ ቀድመው አልፈው ተምረው የተራቀቁ ህዝቦች ነው ያሉባት በዙሪያዋ እና ከአንድ ካህንም የሚጠብቁት ነገር የለም። እንግዳውስ ቢሆን ኖሮ ሙሉ በሙሉ ህዝቡን በአንደበታቸው ሰብስበው ይዙት ዛሬ የሚናገሩት ያው ነው፣ ሌጋም የሚናገሩት ያው ነው፣ ይሄ ልማዳቸው ነው የሚል አሁን ስም የተሰጣቸው በዚህ መልክ ነው እንጂ የጉባኤ አባላት ቢጨነቅም የሚያመጣው ነገር።
በጣም ጥሩ። እኔ ትንሽ አንዳንድ ቃላት የማልስማማባቸው አንዳንድ ነገሮች አሉ። ያው ርዕሰ ደብር በጣም ጥሩ ብለው ስለነገሩኝ ትንሽ የተለየ ሀሳብ ዛሬ ሰምቻለሁ። ብዙውን ጊዜ ካህናቱን አትዩ ቃሉን ብቻ ይባላል እና እኛ ካህናቱ መልኮቻችን ናቸው። ካህናቱን ልናይ ይገባናል። የምንማረው ከስርዓታቸው ስርዓት ሲይዙ ነው። ከቃላቸው ብቻ አይደለም፣ ከድርጊታቸው ነው፣ ከትዳራቸው፣ ከልጆቻቸው፣ ከአለባበሳቸው፣ ከንጽህናቸው፣ ከእድሜያቸውም ጨምሮ እኮ እንማራለን። ማለት ረዥም እድሜ ሲሰጥልን ካህናቱን ካላየን ዋጋ የለው። እኔ ፍቅር የሚያስተምረኝ ፍቅር ሲሆን ነው የምፈልገው። ፍቅርን እየገለጠ አውሬ አልፈልግም በፍጹም። የአባትነት ክብርም አይደለም። አባትነትን ካላየን ከባድ ነው። ስዕላችን እነሱ ናቸው፣ መንገዳችን የሚያስተምሩን። እኔ ብዙውን ጊዜ ቤተክርስቲያን ሲነሳ ላሉ ችግሮቻችን ወደ መንግስት እንወስዳለን። የኮሪደር ልማቱንም ብዙ ያው እዛው ውስጥ ለውስጥ ተሻሽቶ የወጣ ነገር ነው። በቀጣይ ስለምንመጣው ነው። የጥር 14ቱንም ስናመጣው ቤተ መሪ ምናምን እንላለን። Okay፣ መሪዎች ወይም ፖለቲከኞች የራሳቸውን አጀንዳ ለማስረጽ የሚሰሩት ይሆናሉ። መሪዎች እኮ መሪ ከመሆናቸው በፊት ህፃናት ናቸው። በህፃንነታቸው እኮ የምታስተምሩት እናንተ ናቸው ከወላጅ በላይ እግዚአብሔር የተሰጠ እናንተ ያላስተማራችሁትን ነው የምንወጣው። ሌላ ነገር የለንም። እናንተ ብታስተምሩን፣ እናንተ ብታሳዩን፣ እናንተ ብትቀርጹን መሪ ስንሆን እናንተን ነው የምንሆነው። እናንተ ያላስተማራችሁት ኬት ይምጣ? በዛው ልክም ደግሞ ምዕመናን እከሌ ካህን ጉዱ፣ እከሌ አስተዳዳሪ፣ እከሌ ጳጳስ ብለን አፋችንን እናነሳዋለን። ግን በየትኛው ልጅ ላይ ነው የምንጮኸው? ምናልባት እኮ የአንድን አባት እናት በምን መልኩ እንዳሳደገች አናቅም። ተሽለክልኮ ገንዘብም ከፍሎ ጳጳስ የሚኮንበት ጊዜ ስላለ በአቋራጭ የሚሄድ ልጅ አድጎ ጳጳስ ከሆነ ምን እናደርግ? ዘመን ያመጣብን ዱቡዳ ነው። እኛ የሰራነው ልጅ ላይ ነው መቆጣት የምንችለው። ልጆቻችንን ጳጳስ እንዲሆኑ ሰርተናል። ልጆቻችን ካህን እንዲሆኑ ሰርተናል። ልጆቻችን ዲያቆን እንዲሆኑ ሰርተናል። የምንለው እኮ ኳስ ተጫዋች፣ ኢንጂነር፣ ፓይለት ምናምን ነው እያለን ያለን። ስለዚህ በዛ ልክም ወላጆች ልጆቻችን ላይ እንስራ። እግዚአብሔር ያግዘናል። ምንም ጥርጥር የለውም። የመከራ ጊዜ ነው፣ እናልፈዋለን። ይሄ እንደ ቀልድ የሚታይ አይደለም። እንደ ማንቂያም ልንወስደው ይገባል። ወደ ወንድማችን እንሂድ፣ ወደ ማጠቃለያው።
እሺ፣ አመሰግናለሁ። ምንድነው እኛ አሁን የምናፈልገው ነገር ቤተ ክርስቲያናችን ሰላም እንድትሆን ማህበረ ካህናቱ፣ ምዕመናኑ፣ ሰበካ ጉባኤው ባቀደው ልክ በተነገረው ልክ ለመስራት ዝግጁ እንደሆነ ሁሉ የቤተ ክርስቲያናችን አስተዳዳሪም ያንን ተልኮ ያንን የነገሩንን ነገር እንዲተገብሩልን ለምን አልቻሉም? ይህንን ቢያደርጉልን እኛ ቤተ ክርስቲያናችን ሰላም እንድትሆን ነው የምንፈልገው። በልማት እንድትበለጽግ ነው፣ ራሷን እንድትችል ነው፣ ሌሎች የገጠር አብያተ ክርስቲያኖችን እንድትረዳ ነው የምንፈልገው። ስለዚህ ለመርዳት ለማገልገል ዝግጁ የሆነ ማህበረሰብን መጠቀም ለምን አቃታቸው? እንዳግዝ ለምን ሲቀርባቸው ለምን ራቁ? ለምን በቃለ ዓዋዲ ያቋቋሙትን ነገር ለምን እንዲሰራ አልፈቀዱም? ይሄ ተሳስሮ ቁጭ ያለው በእሳቸውና በእሳቸው ምክንያት ነው። ይሄን ምክንያት እንዲነግሩን እንዲፈታልን እንፈልጋለን። ቤተ ክርስቲያናችን አሁንም ሰላሟ እንድታጣ አንፈልግም። ልማቷም ጎን ለጎን ምን አንሷት ምን አታ እንደተባለውም ከወርቅም ወርቅ ናት። ምንም አታጣም፣ ምንም አላት። ገንዘብ ማለት እኮ በቃ ሰው ነው አይደለም? ሰው ነው። ሰው እስካለ ድረስ መስራት እየተቻለ ለምንድን ነው እንደዚህ የምንሆነው? በአንድ ሰው፣ በሁለት ሰው፣ በሶስት ሰው ምክንያት እንደዚህ ሊሆን አይገባውም። ቤተ ክርስቲያን መስራት የሚችል አቅም አለ። ይህን አቅም ለምንድን ነው፣ የት ነው ያለው፣ ምንድን ነው ችግሩ የሚለውን ነገር ማወቅ ስለፈለግን ነው።
እሺ፣ እንግዲህ እግዚአብሔር የልቦናችንን መሻት ከኃጢአት በቀር ሁሉ ይፈጽምልንና ቤተክርስቲያናችንንም ደግሞ ከፍ ያድርግልን ብሎ መመረቅ ከባድ ነው። ከፍ ያለች ናት። ምናልባትም እንግዲህ ከወደቅንበት አንስተን ለአገልግሎት ያብቃን ነው ልንል የምንችለውና በጣም ያሳዝናል። እንግዲህ ቅድም ልክ እንደተባለው ቤተክርስቲያናችንን አስቀድመን በቤተክርስቲያናችን ውስጥ ያለው አሰራር ስህተት ስለሆነ የሚለውን በቀናነት ሀሳብ እንግዶቻችን አንስተዋል። ምናልባት አላግባብ ግለሰቦች ተጠቅሰው ከሆነ እንኳን ከቤተ ክርስቲያን ስለማትበልጡ ወደ ሌላ ጉዳይ ከመሄድ ይልቅም ራሳችሁን ዝቅ በማድረግ ይህ የተነሳበት አግባብ ስህተት ነው፣ በዚህ ልናርመው እንችላለን ብላችሁ ከመጣችሁ እድል እንሰጣለን እንጂ ቀጣዩ መፋተግና እንትን ብዙም ሊያስኬደን አይችልም። ምናልባት ከወቅቶቹ ጋር እየተያያዙ ወቅት ላይ ያጋደሉ ሰዎች አንዳንድ ነገሮችን የማድረግ አቅም ቢኖራችሁ ዘላለማዊ ቤታችን ላይ ያው እዛ ስንገናኝ እንደየስራችን ስለሚጠብቀን የዚህኛው ቀላል ስለሆነ ብዙ አንፈራውም። ለዛም ነው እኛም የምንዳፈረው። እንግዲህ አባታችን እርሶም ጥሪ አቅርበናል፣ የአስተዳዳሪያችሁ ማለት ነው። እንግዳችን ሆነው ያሉትን ነገሮች በግል እንድናብራራው ጥሪ እናቀርባለን። ያ ካልሆነ ግን እንደ ሚዲያ ምናልባት እናንተም ታግዙናላችሁ። ሳሊተ ምሕረት አካባቢ ያሉ ምዕመናን፣ እንደዚሁ ባለሀብቶች፣ እንዲሁ ወጣቶች፣ ሰንበት ተማሪዎችም ሁሉ እንደሚያግዙን ተስፋ ስለምናደርግ ከእስከ ከተደበቀው እስከ ተገለጠው ድረስ እንሄድበታለን። ያ ባይሆን ደስ ይለኛል። መተን ነገሩን በአጭር ጨርሰን ወደ ሰላሙ መልኩ ብንመልሰው በጣም መልካም ነው ብዬ አስባለሁ። ስለ ሁሉ ነገር እግዚአብሔር የተመሰገነ ይሁን። ከልብ አመሰግናለሁ። አዲሱ ዓመት እንግዲህ የሰላም ያደርግልን። ሰላም ለሁላችሁ።